ጤና ይስጥልን ውድ ተመልካቾቻችንና አድማጮች፣ ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ ዛሬ ዕለታዊ ዝግጅቱን ሲጀምር ዛሬ አበይት የውይይት ርዕሱ ላይ ርዕስ አድርጎ የመጣው ፋኖን መታደጊያ እምቅ ስትራቴጂ በሚል ነው። እንግዲህ ፋኖ መታደግ እምቅ ስትራቴጂ ምንድን ነው ወደሚለው ዝርዝር ሀሳብ ከመግባታችን በፊት ሀሳባችንና እይታችን ውይይታችንም ለአብዛኛው የኢትዮጵያ ሕዝብ መዳረስ እንዲችልና ህብረተሰቡም በዚህ ዙሪያ ያለውን ሀሳብ እንዲገልጽ ብሎም ደግሞ እንደ እይታም ጭምር ወስዶ የሚጠበቅበትን ማድረግ እንዲችል ይህንን ዝግጅታችንን like፣ share፣ subscribe ማድረጉን እንዳትዘነጉ በትህትና እንጠይቃለን። ርዕሱ እንደተለመደው ፋኖን መታደጊያ እምቅ ስትራቴጂ ነው። የመጀመሪያው የጥፋቱ ሴራ ምን እንደሆነ ለመግለጽ እንፈልጋለን። ፋኖ ላይ አዋጅ ታውጇል። በማዕከላዊ መንግስት ወይም በፌደራል መንግስት ፋኖ ትጥቅ እንዲፈታ በደንብ ሴራ እየተካሄደበት ነው። በሌላ በኩል ደግሞ ለፋኖና ለጸጥታ ኃይሉ ተብሎ እንደገና ድጋፍና ዝግጅት፣ ሽልማትና ሌሎችም ነገሮች በባህር ዳር ከተማ እየተካሄዱ ነው። በዚህ ጉዳይ ላይ የሚካሄዱትን ዝግጅቶች ከግምት በምናስገባበት ጊዜ ያለው ጥላቻ ከባድ ከመሆኑም በተለየ እርስ በርስ እንዲለያዩ፣ እንዲበታተኑና አቅዶ የተነሱትን ዓላማ ከግብ እንዳያደርሱ ለማድረግ የተወጠነ ሴራ በሚገባ ድርጊቱን እየከወነ በአማራው አካባቢ እንደሚገኝ ፍትው ብሎ የሚወጣ ሀቅ ነው። ውድ ተመልካቾቻችን፣ የማዕከላዊ መንግስት በተለይ በአሁኑ ሰዓት በግራና በቀኝ እየተላተመ በሚያስቸግረው የፖለቲካ እይታውና ቅኝቱ ከህወሓት ጋርም ለመታረቅ በርካታ የሆኑ ስራዎችን እየሰራ ለህብረተሰቡ ክደትን እያንጸባረቀ አልጀመርኩም፣ ፋኖንም ለማስፈታት አልፈልግም በሚል ቀደም ሲል ፋኖ ራሱ መታጠቅ መደራጀት ያለበት እንጂ መንግስት ሳያስታጥቀው ከጠላት ጋር ስኒ ለስኒ ተናንቆ የተቀበለውንና የማረከውን መሳሪያ ማን ያስፈታዋል በሚል በርካታ ሰዎች ከነገዱ አንዳርጋቸው ጀምሮ ሀሳባቸውን በመግለጻቸው እንዴት ተደርጎ ከስልጣንና ከኃላፊነት እንዲሁም ከተለያዩ የመንግስት ጥቅማ ጥቅም እንዳይቀበሉ ተደርጎ እንደቀሩ የሚታወስ ነው። ከዚህም በተጨማሪ በአሁኑ ሰዓት ህወሓት በክረምት ጦርነትን ለማወጅ እየተዘጋጀና የጦርነት ነጋሪት እየጎሰመ በሚገኝበት ሰዓት ፋኖች የራሳቸውን በጉልበት የተነጠቀ የአማራውን መሬት በምንም አይነት በፍትሃዊ መንገድ ጠይቀን ውጤት ልናገኝ ስላልቻልን በደም መስዋዕትነት አግኝተናል በሚል ተደራጅተው እዛ እየተንቀሳቀሱ በጀት የተከለከለውም የወልቃይት የጠገዴና ሌሎችም አካባቢዎች ከማዕከላዊ መንግስቱ ጋራ የህወሓት አካላት ያላቸውን ቅንጅትና የውስጥ ድብቅ ሴራ በይፋ የሚያሳይና የሚያንጸባርቅ ነው። ከዚህም በተረፈ ፋኖን ትጥቅ ለማስፈታት በማዕከላዊ መንግስት የመከላከያ ኃይል ወታደራዊ እዝ ስር በአማራው አካባቢ ምንም አይነት የአስተዳደር ስራ ብቻ እንጂ የደህንነትና የጸጥታ ስራ እንዳይከናወን የተደራጁ ትጥቅ አስፈቺና ፋኖን አጥፊና አፋኝ አካላት ወደ ሰሜኑ ክፍል እንደሄዱና እንደዘመቱ በአዝማቾቻቸው አማካኝነት ስራቸውንም እንደጀመሩ፣ በአማራውም ልዩ ኃይል ስም ከኦሮሚያ አካባቢ የመጡ የልዩ ኃይል አባላት የልዩ ኃይል የአማራውን ልብስ በመልበስ በየኬላው ፋኖን ትጥቅ ለማስፈታትና በስልጠና ላይ የሚገኙ የተለያዩ የፋኖ ሰልጣኞች እየታሰሩ ስለመሆናቸው፣ ከዛም አልፎ ተርፎ ደግሞ አመራሮችንም በቁጥጥር ስር ለማድረግ በሚደረገው ትግል የወልዲያ ህዝብ እሪ ብሎ ከዳር እስከ ዳር በነቂስ ወጥቶ የጀመሩት እንዲከሽፉ በማድረጉ ጉዳይ ፋኖ አሁን በመጠኑ ህይወት እየያዘና በሌላውም አካባቢ የሚያደርገው እንቅስቃሴ ይፋ እንደሆነ ይታወቃል። ሆኖም ግን በባህር ዳር በተካሄደው በዚህ የሽልማትና እውቅና የመስጠት ፕሮግራም ላይ እነ ደመቀ መኮንንና አብይ አህመድ የተገኙና ሌሎችንም ሰዎች ለመሸለም ፋኖንም ለመከፋፈል የጀመሩት ነገር ለህብረተሰቡ ግልጽ ሆኖ በመታየቱ የሚዋጉትን አብረው የቆሙትን በተለያዩ መንገዶች ህይወታቸውን መስዋዕት አድርጎ ነፍሳቸውን አስይዞ ለአማራ ህልውና ለኢትዮጵያዊነት የሚታገሉትን ፋኖዎች እርስ በርስ ለማበጣበጥ ለይቶ የመሸለምና ልዩ ኃይሉን በዋና አዛዥነት ታሪክ እንዲሰራ ያደረገውን ጀነራል ተፈራ ማሞን ወደዛ ሳይጠሩ፣ ሌሎችም ከፍተኛ የሆኑ ጀነራሎች ሳይጠሩ ሽልማቱ በመከፋፈልና ለይቶ በመግዛት የሚካሄድ ሲሆን፣ ከዚህም አልፎ በዳንግላ አካባቢ ይሄ የአስቸኳይ ጊዜ አይነት አዋጅ ተፈጥሮ ከ3 ሰዓት እስከ ንጋቱ 12 ሰዓት ማንኛውም ሰው በቦታው እንዳይገኝ ልዩ ኃይሎች የተሰማሩበትና የሚፈለጉ ሰዎች ሲገኙ እንዲያዙ ከዛም ታፍኖ ወደሚወሰዱበት እንዲወሰዱ የሚያደርግ መመሪያ እየተላለፈ ሲሆን፣ ከነኚህ ሰዎች ጋር አብረው እነሱን ለማዳን የሚደረግ ማናቸውም አይነት ድጋፍ የሚሰጥ ሰው በህግ ቅጣት ይወሰንበታል ተብሎ እንቅስቃሴው ፋኖን በማፈን ለያይቶ በመሸለም የተጀመረው ዓላማ ከግብ እንዳይደርስ እየታሰበ መጥቷል።
በተጨማሪም በአሁኑ ሰዓት በሰሜን በወልቃይት፣ በጠገዴ፣ በሁመራ፣ በራያ አካባቢ ያሉት የልዩ ኃይል የአማራው አባላትና አካላት እንዲሁም ፋኖን ጨምሮ ከያዙበት ቦታና ምሽግ ወደኋላ እንዲመጡ ተደርጎ ቦታው በማዕከላዊ መንግስት የመከላከያ ኃይል ስር እንዲሆን እየተደረገ ነው። ይህም ማድረግ ማለት እቅዱ በጣም ውስብስብና ከህወሓት ጋር በሚያደርገው እርቅ አማራን ክዶ የአብይ አህመድ አገዛዝ ወልቃይት ጠገዴን አሳልፎ ለትግራይ ሰጥቶ በገዛ መሬቱ ባዕድ እንዲሆን ለማድረግ ጉልቱን ለመቀማት የሚካሄድ ሴራ መሆኑ ግልጽ በመሆኑ ሽልማቱ የተገና ሆነ እና በተለይ ደግሞ አባቶቻቸውን ያጡ ህፃናት ጭምር እዛ በመሸለሚያ ቦታ ተገኝቶ ሀዘናቸውን የሚገልጹ እናቶች፣ ባለቤቶቻቸውን ያጡ ወገኖች ሽልማት ተብሎ እስከ 100,000 ብር ብቻ ተሰጥቷቸው እንዲሁ ለታይታና ለቴሌቪዥን ፍጆታ እየሆነ ያለው ነገር በአማራ ህልውና ላይ የቱን ያህል አደገኛ ሁኔታ እያመጣ እንዳለ ይታወቃል። ስለዚህ አጠር አድርጌ ይህንን ከገለጽኩኝ በኋላ በመሰረቱ በጦርነቱ መስዋዕትነትን የከፈሉ ታላላቅ ጀግኖች እንዳይሸለሙ ተደርጎ እነ ተመስገን ጥሩነህ የወርቅ ሜዳሊያ ሲሸለሙና ሌሎችም የተለያዩ ክልል ኃላፊዎች መጥቶ የሽልማቱ ተቋዳሽ ሲሆኑ ተስተውሏል። እንግዲህ ፋኖን ለመበታተን አብይ አህመድ ራሱ በስም ፋኖን ላለመጥራት ፈልጎ ልዩ ልዩ የጸጥታ ኃይሎች በሚል የተወሰኑትን ጠርቶ የተጸየፈው ፋኖ ዛሬ ህልውናው አደጋ ውስጥ ስለሆነ ይህንን አደጋ ውስጥ የገባውን የፋኖን ህልውናና የአማራን ህልውና ለማዳንና ኢትዮጵያዊነቱ ተከብሮ እንዲኖር በከፈለው የደም መስዋዕትነቱ ሁሌ ሊናኝ ሲገባ ለዚህ አይነት መስዋዕትነት የተዳረገው የአማራው ህዝብና ፋኖ ወደ ስቃይ እንዲገባ የተለኮሰው የጥፋት ተንኮል እንዴት ሊመክን ይችላል ከሚል በመነሳት ፋኖን መታደጊያ እምቅ ስትራቴጂ በሚል ርዕስ ይህንን ውይይት የጀመርን ስንሆን ባልደረባዬ በዚህ ጉዳይ ላይ ጌታቸው አስፋው ጌታቸው እንዲሁም የቴክኒኩን ክፍል ወንድሜ በረከት የሚያሳካውና የሚያመቻች ስለሆነ እንግዲህ ውይይቱን እንጀምራለን።
አስፋው።
በዚህ ውይይት ዙሪያ እንግዲህ አስፋው ሀሳብህን በእውነት ይህ የተጀመረው የሽልማት ስነ ስርዓት ፋኖን በመበተኑና በተለይ ደግሞ ከህወሓቶች ጋር በተዘዋዋሪ የሚደረገውንም ዓላማ ለማሳካት የተጀመረው ጅምር ውጤቱን ወይም ግብ መጥቷል ማለት ትችላለህ ወይ? ሀሳብህን እንድትገልጽ።
እሺ፣ አመሰግናለሁ የኢትዮጵያዊነት ድምጽ እድሉን ስለሰጠኝ። አድማጭ ተመልካቾቻችን የኢትዮጵያዊነት ድምጽን share፣ subscribe በማድረግ አጋራችን ሁኑ። ይህ ሚዲያ በኢትዮጵያ ቀጣይ ህዝባዊ እምቢተኝነትን የሚመራበት የትግል ሚዲያ ከመሆኑ አኳያ በእያንዳንዳችሁ እጅ ላይ መገኘትና የምንሰጠውን የህዝባዊ እምቢተኝነት ተግባራዊ ለማድረግ ይረዳችሁ ዘንድ share፣ subscribe ማድረጉ ወሳኝ መሆኑን በዚህ አጋጣሚ ልነግራችሁ ፈልጋለሁ። እንግዲህ ወደ ጥያቄ ስመጣ በእውነቱ የአብይ አህመድ አጠቃላይ በጦርነቱን አስመልክቶ በባህር ዳር ላይ የተካሄደው የሽልማት ስነ ስርዓት እና የእውቅና ስርዓት በአጠቃላይ የነበረው ሂደት ምንድነው ያስገኘው ውጤት፣ አላማውስ ምንድነው የሚሉት ነገሮችን በተወሰኑ መልኩ ማየት አስፈላጊ ይመስለኛል። ይሄ ነገር እኔ strategically political strategy አድርጌ ነው የምወስደው እንጂ በእውነቱ የሞቱትን ጀግኖችን በዛ ላይ የተሰዉ ሰዎችን በትክክልም ደግሞ ለዛ ጦርነት አስተዋጽኦ አድርገዋል ተብሎ የሚታሰቡ ሰዎችን ፍትሃዊ በሆነ መልኩ ያየና በዛ ደረጃ የተዘጋጀ ነው ብዬ አላምንም። ትልቅ የ political strategy ያለው አላማ ያለው ይሄም የአማራ ክልል በመጀመሪያ ደረጃ የአብይ አንዱ የመብረሪያ ክንፉ እና አብይ እንደ መንግስት ሊቆም ከሚችልባቸው ወይም የአብይ ስልጣን ሊቆም የሚችለው የአማራ ክልል ባለው በፌዴራል ስርዓት ውስጥ እንደ ክልል ሆኖ እና በአብይ ቁጥጥርና አብይ በሚመራቸው የሆዳም አማሮች ወይንም ደግሞ በምስለኔዎች አማራን ክልል ማስተዳደር እስከቻለ ጊዜ ብቻ በመሆኑ ነው። ይሄም በመሆኑ ምክንያት ምስለኔን አንቀበልም የሚለው የፋኖ አባላት በትጥቅም በአስተሳሰብም ከዚህ በኋላ ምስለኔነት ይብቃን፣ አማራ በራሱ ለራሱ የሚቆረቆሩ ሰዎች አማካይነት ህልውናውን ማስጠበቅ አለበት የሚለው እንቅስቃሴ እየሰፋ በመምጣቱ የአብይ መንግስት የአማራን ክልል የማጣት እድሉ እየሰፋ በመምጣቱ ይሄንን ነገር ለማርገብና በአማራ አካባቢ እየተነሳ ያለውን ህዝባዊ እምቢተኝነትም ሆነ አብዮት ለማክሸፍ ታሳቢ የተደረገ የሽልማት ስነ ስርዓት ነው ብዬ ነው የማስበው። ከዛም በላይ ይሄ ፋኖ በዛ አካባቢ ያለውን አንድነት እንደዚሁም አንድነቱን ለማላላት ፋኖን አብዛኛውን ጊዜ አብይ አህመድ እንደምታውቀው በመጽሐፉ ላይ በጻፈው በእርካምና መንበር ላይ ለሰዎች የምትፈልጋቸውን ነገር ሰጥተህ ከዛ በኋላ እንደምትፈልጋቸው ተጠቀምባቸው፣ ወይንም ደግሞ በሬ ሆይ በሬ ሆይ ሳሩን አይተህ ገደሉን ሳታይ አይነት ጨዋታ ተጫወትበት ነው። ስለዚህ ፋኖ በጣም አስቸጋሪ ሆኖ ስለመጣበትና ሆዳምነትን የአማራ ሆዳምነትን አማራን ያስገደልና አማራን ለዚህ ሁሉ መከራ የዳረገ መሆኑን የተረዳ በመሆኑ ለፋኖ በጣም ማማመያ የገንዘብ የቦታ እንደውም በተናጠል ሁሉ ጀግኖቹን እና ዋና ዋናዎቹን እየጠሩ እስከ መስጠት የሚደርስ በገንዘብም ከፍተኛ የሆነ እንትን በማቅረብ ፋኖን ለመበተን የተደረገ ስትራቴጂ አድርጌ ነው የምወስደው። ስለዚህ ይሄ ነገር ተሳክቷል ወይ ብትለኝ ዛሬ የአማራ ህዝብ ትግል አንድ ምዕራፍ ወደፊት መጥቷል ማለት ይቻልበት መልኩ አማራ ሆዳምነትን በጣም የተጠየፈ መሆኑን ለሆድ ስትል ለገንዘብ ስትል ያንን ማህበረሰብ አሳልፈ መስጠት ነውር መሆኑን የተረዳ ትውልድ መሆኑን የሚያሳይ ይሄም ነገ ለአብይ አደጋ መሆኑን በዚህ የሽልማት ስነ ስርዓት ላይ ማየት ነው የቻልነው። ምክንያቱም ትልልቅ ፋኖች፣ ጀብዱ የሰሩ ፋኖች በመቶ ሺዎች የሚቆጠር ብርና ቦታና ሌሎችም ነገሮች በሙሉ እውቅና ይሰጣችሁ ተብለው ሲቀርብላቸው ይሄንን እያስገደለን ያለ ስርዓት ዶሮን ሲያታልሏት በመጫኛ ጣሏት እንደሚባለው አይነት ጨዋታ መሆኑን የተረዳው ፋኖ ያንተን ሽልማት አልፈልገውም፣ ዋናው ሽልማቴን ከህዝቡና ከራሱ ከሚወደው ህዝብ ከቆመለት ህዝብ ከሱ የማገኘው ምስጋና እነሱ ከሚሰጡት ገንዘብና ሽልማት በላይ ነው ብሎ በዚህ ደረጃ ላይ አምኖ አብዛኛው ፋኖ ማለት ይቻላል ድርሽ ባለማለት ድግሱን ባለመታደም ትልቅ ታሪክ እና ታሪካዊ አንድነቱን አሳይቷል። በዚህም ፋኖን ሊከፋፍለው በማይችል መልኩ ጠንክሮ የመጣበት መሆኑን የሚያሳየው። ስለዚህ አንድም እንግዲህ ይሄ ዝግጅት አማራ ላይ የተደረገው አንዱም ፋኖን በመከፋፈል መሰረት ያደረገ ነው። ሁለተኛ አጠቃላይ የአማራ ክልል ያልተረጋጋና በከፍተኛ ሁኔታ ለአብዮት የተዘጋጀ በህዝቡ በብሶትና በተለያዩ ነገሮች በጦርነትም የደቀቀ ከመሆኑ አኳያ ቀጣይ አብዮት ችቦ ይለኮሳል ብለን ካሰብነውና ይቀጣጠላልን ብለን ከያዝናቸው አካባቢዎች አማራው ክልል በቀዳሚነት በመሆኑ ይሄም ደግሞ በፋኖ አማካኝነት ከፍተኛ ስልጠናዎችን እያገኙ የአማራን ምስለኔውን መዋቅር ልክ ትግራዮች Prosperity Party የትግራይ Prosperity Party ሸኝተው የራሳቸውን ሉዓላዊነት እንዳስከበሩና በራሳቸው በሚፈልጓቸው ሰዎች መተዳደርን እስከቻሉ እንደቻሉ ሁሉ ዛሬ ነገ የአማራ ወይም የብአዴን ሞት በአማራ ክልል ውስጥ ይታወጃል የሚል ፍርሃትና ስጋት ስላለ ያንንም ህብረተሰቡንም የሃይማኖት አባቶችንም በአጠቃላይ ባለስልጣኖችንና ህዝቦቹን በመሰብሰብ የተረጋጋና አሁንም ላለው የምስለኔ ወይንም የብአዴን የሚባለው አገዛዝ ማህበረሰቡ እውቅና የሰጠው ለማስመሰልና ያንን ስርዓት ለመጠበቅ የተደረገ እንትን ነው። ሌላው TPLF እንደገና ዘመቻ ወይም በዚህ አሁን ከግንቦት በኋላ ወይም በዚህ በክረምቱ ጀምሬያለሁ ብሎ ጫፍ ላይ ቀናቶች የቀሩት ጦርነት እያወጀ ባለበት ሁኔታ ላይ አሁንም ደግሞ ትግሬንና አማራን መልሶ በማጋጨት የትግራይ የአማራ ህዝብ ሆይ አሁንም ትግሬ ተነስቶብሃልና ጦርነቱ ውስጥ ልገባ ነው፣ መልሶ ሊወርህ ነው፣ ስለዚህ ከኛ ጋር አብረህ ቁም የሚለውንም ሌላኛውን የጦርነት ድግስና የአማራ ህዝብ ትላንትና አልቋል፣ ዛሬ መልሶ ደግሞ ከዚሁ ካስገዳዩ ብአዴን ከተባለ ድርጅት ጎን ተሰልፎ መልሶ የነ አብይንና 10 ጊዜ እየካዱት ያሉትን የነ ደመቀ መኮንንን ስልጣን መልሶ ለመጠበቅ ሌላ ትውልድ ሌላ መስዋዕትነት ለመክፈል እንዲዘጋጅ የሚደረግ እንትን ነው። እስቲ ለማስረጃ ይሆን ዘንድ የመጀመሪያውን ቪዲዮ እስቲ ላክልኝ። ይሄ የተካሄደው ስነ ስርዓትና ሽልማት የሀገር ሉዓላዊነት የምንድነው ደግሞ ህግ ማስከበር የመሳሰሉት ነው ሲል የሚያቀርበውን የመጀመሪያውን ፊልም ብታቀርብልኝና እዛ ላይ ተመርኩሼ አንድ ሀሳብ መስጠት እፈልጋለሁ።
ከሁሉ አስቀድሜ በባንዳነትና በውጭ ተላላኪነት ከሚታወቀው የትግራይ ወራሪ ኃይል ጋር በተደረገው ጦርነት ለሀገራችን ክብርና ሉዓላዊነት ሲሉ ከሁሉም በላይ እንቁ የሆነውን ሕይወታቸውን ያጡ ወገኖቻችንና አካላቸውን ለገበሩ ወንድምና እህቶቻችን በውቢቷ ባህር ዳር ከተማ ለመዘከርና ኢትዮጵያዊ አርበኝነት አሻራቸውን ማህተም ከትውልድ ወደ ትውልድ ለማስተላለፍ በሕግ ማስከበር ዘመቻ እና በህልውና ዘመቻው የተከፈለው መስዋዕትነት ለኢትዮጵያ አንድነትና ሉዓላዊነት በሚል መሪ ቃል በተዘጋጀው ፕሮግራም በመገኘታችሁ የተሰማኝን ልባዊ ደስታ ላመሰግን እፈልጋለሁ።
አመሰግናለሁ። እንግዲህ እዚህ ላይ ይኸውልህ በክብ እንደምታየው ተላላኪ ይላል። ከነዚህ ከብአዴን ከዚህ ሰውዬ በላይ ከደመቀ መኮንን በላይ ለአማራ ህዝብን ተላላኪ ሆኖ እያገለገለ ያለው አማራ ሲገደል ለገዳዩ ካባ አልባሽ የሆነው ድርጅት ማን ሆነና ነው ሌላውን በተላላኪነት እና በባንዳነት ሲፈርጁ ትመለከታለህ። ሌላው ይህ ጦርነት ወይንም ይህ የእውቅና ዝግጅት የተካሄደው የአማራ ህዝብ ለሀገር ሉዓላዊነት የራሱንም ሉዓላዊነት ለማስከበር በተደረገው መስዋዕትነት ነው በሚል ሲተርከው ሲያስቀምጠው ታያለህ። እስቲ ቀደም ሲል ጦርነቱ ከመካሄዱ በፊት የነበረችው ኢትዮጵያ ማን ነው የወረራት? ምንድነው የወረረችው? ምን ነበር የሆነችው? በኋላ ከጦርነቱ በኋላስ ምንድነው የሆነው? የትኛውን ህግና ስነ ስርዓት እናስከብራለን ብለው የትኛውን ህግ አስከበሩ? ዛሬስ የትኛው ህግ ነው የተከበረው? ያ ሁሉ በመቶ ሺህ የሚቆጠር ሰራዊት የፋኖ ያለቀው ዛሬ እዛ የምታያቸው ጥቁር ልብሳቸውን ለብሰው የመጡ እናቶች፣ ባሎቻቸውን ያጡ እናቶች በሙሉ የተሰውለበት አላማ ምንድን ነው? በእውነት የአማራ ህልውና ትላንትና ምን አደጋ ላይ ነበረ? ዛሬ በምን ደረጃ ነው ያለው? ኢትዮጵያ ትላንትና ሉዓላዊነቷ በወራሪ የሚለው ከየት የመጣ ወራሪ ነው? አንድ ወራሪ ከሆነ ወሮም አጠገቡ 60 እና 70 ኪሎ ሜትር ወሮም ቁጭ ያለ ሱዳን አለ አይደለ እንዴ? ስለ ሉዓላዊነት የሚያወራው። ስለዚህ የአማራ ህዝብ ሆንክ ማንህም መረዳት ያለብህ ነገር ካለ ሀቁና እውነቱ ሉዓላዊነት የምትሉት አጠገባችን 70 ኪሎ ሜትር የአማራን ክልል ሱዳን ወሮ ቁጭ ብሎ እሱን ትታችሁ ከ TPLF ጋር በስልጣን መካከል በእናንተ መካከል ያለውን የስልጣን ቁርሾ ህዝባችሁን ካስጨረሳችሁ በኋላ የሉዓላዊነት የህግ ማስከበር የምትሉት ነገር ባዶ ነው። በአጠቃላይ ደመቀ መኮንንም በለው ይህ ሰውዬ ሉዓላዊነትን ለማስከበር፣ የህግ የበላይነትን ለማስከበር፣ የአማራን ህልውና ለማስጠበቅና የሀገር አንድነትን ለማስጠበቅ ነው የተካሄደው ጦርነት ተብሎ ቢፈተሽ ውጤቱ ባዶ ነው። ያለው ነገር የአንድ የአብይ አህመድንና በአማራ ህዝብ ላይ ተላላኪ ሆነው ምንደኛ ሆነው ህዝቡን በማስከር ህዝቡ ሲገደል ካባ የሚያለብሱ ሰዎችን ስልጣን ለመጠበቅ የተካሄደ ጦርነት መሆኑን ብቻ የአማራ ህዝብ ይሄንን እንድታውቀው እንፈልጋለን። ስለዚህ ከዚህ ውጪ ያለው ደግሞ ፋኖን ዛሬ ለመከፋፈልና ለዚህ የምስለኔ አስተዳደር አደጋ የሆነውን አካል ለማፈንና ከፋፍሎ አስፈላጊውን የሆነ እርምጃ ወስዶ በኦፕሬሽን ለማጥፋት የተደገሰ ድግስ ነው የሚል እምነት ነው ያለኝ። ስለዚህ ከዛም በላይ የመጨረሻው ወልቃይት ጠገዴን አሁን ከ TPLF ጋር ባላቸው የጀርባ ግንኙነት ፋኖን እናጥቃው ብለው እስከ መመካከር ድረስ ሲሸልስ ድረስ ሄደው ጀነራሎቹ ተማክረው እናጥቃው ያሉበት የነበረበት ሁኔታ ውስጥ እናስባለን። ነገር ግን ያ በአንዳንድ ሁኔታዎች አለመስማማትና ቀጣይ ፋኖንም ሆነ የአማራ ልዩ ኃይልን ይኸው እያያችሁት ነው ከዋና ዋና ቦታዎች ነቅሎ እያወጣ ከዛ በኋላ ወልቃይት ጠገዴን ደግሞ በቀጣይ ለ TPLF አሳልፎ ከሰጠ በኋላ ሰላም ነው በሚል አብይ አህመድና ምስለኔዎቹ ቀሪውን የኢትዮጵያ ህዝብ ክፍል ይዘው ያንን ትግራይን የማስቀጠል ዓላማ መሰረት ያደረገና ለቀጣይ ለሚደረገውም ጦርነት መልሶ የአማራን ህዝብ ለመገበር ብሎም ደግሞ የምስለኔዎቹን እድሜ ለማራዘም የተደረገ እሽር ጉዱ ነው ብዬ ነው ማምነው። ፋኖን በመከፋፈል ደረጃ የተካሄደው ነገር አልተሳካም። ፋኖም ሆነ የአማራ ህዝብ አንድ ትግል ወደፊት መጥቷል። ይሄም ሆዳም አማርነት የሚለውን መጠየፉን የሚያመላክቱ ትልቅ ትልቅ ድል ነው። አማራ ህዝብ ወደ ድል እየመጣ ነው። ሆዳምነትን ከተጠየፈ በአጭር ጊዜ ውስጥ የአማራ ህዝብ ሆነ ክልሉ ከአብይ አህመድና ከምስለኔዎች ነፃ ይወጣል ብዬ ነው ማምነው። ዋናው ግን ፋኖን መታደግ አስፈላጊ ነው። እሱን በቀጣይ እንነጋገርበታለን። እምቃዩ አመሰግናለሁ።
በጣም አመሰግናለሁ ወንድሜ አስፋው። እንግዲህ ሽልማቱን በተመለከተ ነው ውዶቻችን፣ ሽልማቱ የጦርነት ነጋሪት ጉስምት ነው። ከህወሓት ጋር በተለያዩ መንገዶች እርቅ ለማድረግ እየሞከረ ሳይሳካለት ሲቀር እየሮጠ ወጥቶ የራሱን ኮቴ መርገጥ የሚፈልግበትና አሻራውን ማቆየት የሚሻው የአብይ አህመድ አገዛዝና ቁንጮው አብይ አህመድ አሁንም አማራውን ለጦርነት እያጨ እንደገናም ሄደው እንዲረፈረፍበት እየፈለገ ነው። እንዲህም እያደረገ ለኢትዮጵያ ቀናነት ቢኖረውና ህብረተሰቡ ማንኛውም የአገሪቱ ዜጋ የትም በሰላም መኖር ቢፈልግ ኖሮ ይህንን አይነት አካሄድ ባልፈጠረም አልዘጋጀም። አሁን የሚያደርገው የአማራውን አካባቢ አሳልፎ አማራውን ክዶ አመራሮቹን ምስለኔዎች ወይም የነሱ የብልጽግና ኦሮሙማ ደንገጡሮችን ስልጣን ላይ አስቀምጦ በአማራው መሬት ዳርጎት ከህወሓት ጋር እርቅ ለመመስረት እየታገለ የመኖሩ አመላካች ጉዳይ በግልጽ እንደሚከተለው ነው። ሶስት ብርጌዶች ከአማራው አካባቢ በልዩ ኃይል ስር ያሉ ሶስት ብርጌዶች ወደ ሶስተኛ ደረጃ ዘርፍ ወደ ኋላ ሄደው እንዲቀመጡ ተደርጓል። በማዕከላዊ መንግስት የሚመራው የመከላከያው ኃይል ደግሞ ግንባር ላይ እንዲቆም ተደርጓል። ፋኖች ቦታውን እየለቀቁ እንዲመጡ ተደርጎ በከፍተኛ ደረጃ ችግር ውስጥ ከቷቸዋል። እንዲህ የሚያደርግበት ምክንያት ከዚህ በፊት የሀገር መከላከያው ሰራዊት በተለይ አብዛኛው አባሉ መቼም አክብሮት ያለን ቢሆንም ወታደር የሚመራው በገዢው ወይም በአዛዡ አማካይነት ስለሆነ አድርግ ያለውን ይፈጽማል። ህወሓት ጦሩን በሚገባ አደራጅቶ ሰራዊቱን አስታጥቆ እስከ ሸዋ ድረስ ደርሶ እስከ ደብረ ሲና ድረስ ደርሶ የኢትዮጵያን ወገን የሆነውን ህዝብ እየሰለቀጠ እየገደለ ንብረቱን እያወደመ በነበረበት ጊዜ አማራውም ሌላውም የመከላከያውም ሰራዊት እንዳይዋጋ የራሱን የማዕከላዊ መንግስት የመከላከያ ጦር ሰጥቶ አትዋጉ፣ እንድንዋጋ መመሪያ ከማዕከላዊ መንግስት አልተላለፈልንም በሚል የስንት ወገኖች ደም በከንቱ እንደፈሰሰና ለውጊያ ምሽግ ይዞ የተቀመጠው የመከላከያ ሰራዊት እንዲሸሽ እየተደረገ የጦር ኃይሎቹ ጠቅላይ አዛዥ ተብዬው አብይ የቱን ያህል ሴራ ከወያኔ ጋር ከአባቱ ጋር እየተሻረከ ትናንትና በስለላ መረብ ሲያገለግል ለነበረው ህወሓት አይፈልግም። ምክንያቱም አባቱ ወይም ወላጅ እናቱ ነውና እንዲህ አይነት ሴራ ሲሰራ ቆይቶ መጨረሻ ላይ የአማራው ፋኖ ራሱ የመከላከያው ሰራዊት በከበባ ቀለበት ውስጥ ገብቶ በነበረበት ጊዜ ደርሶ ፋኖ ህይወቱን ገብሮ የመከላከያውን ሰራዊት ክብር ያስጠበቀውን በዚህ በሽልማቱ ስነ ስርዓት ላይ አንድም ስሙን ለመጥራት አብይ አህመድ አልፈለገም። ከዛም ሊከፋፍላቸው በሚያስችል አይነት መንገድ ለሱ ታዛዥ እና ናዛዥ የሆኑት በመሸለም የተወሰኑትን ታጋይ ፋኖች ከዋነኞቹም ከሌሎቹ ታጋይ ፋኖቹ ጋር ለማለያየት የሰጠው የማከፋፈል ሽልማት እጅግ አደገኛነቱን የኢትዮጵያ ህዝብ በተለይም ደግሞ የአማራው ህዝብና ፋኖ የሚዋጋውም ራሱ አውቆ እርስ በርሱ ላለመከፋፈል ሲል ማድረግ የሚገባውን አንድነቱን የማጠናከር ኃላፊነት እንደሚጠበቅበት ከወዲሁ አደራ ለማለት እንፈልጋለን። ይሄ ህገ መንግስት እንደማይሻር፣ እንደማይሻሻል፣ በሱ ላይ ድርድር እንደማይካሄድ ወስኖ ህወሓት ኦነግን ሰንደቅ ዓላማ አክብሮ ተቀብሎ ባልመረጠውና ባልተወያየበት ህገ መንግስት የአማራው ክልል ህዝብ ሊመራ አይገባም፣ ሊሻሻል ይገባል ሲባል ይህንን የተናገሩት እነ አምባቸው መኮንን ዶክተር፣ እነ አሳምነው ጽጌ ጀነራል፣ ሌሎችም እነ እዘዝ ዋሴ እንዴት እንደተበሉ ይታወቃል። የነሱ ደም እንዲሁ የውሃ ሽታ ሆኖ ቀርቷል። ስለዚህ አሁን ደግሞ የአማራ ፋኖዎችንና በጦርነቱ ጊዜ ትልቅ ትን ይሸልማሉ በሚል እነሱ ተዋግቶ ባስገኙት ነፃ መሬት ላይ ተገኝቶ እንዲሁ ለመቀረጽና እሱ አዋግቶ በጦር ግንባር መሬት ላይ ተኝቶ ጉድጓድ ቆፍሮ እንዳዋጋ ጀግና ሆኖ የድል መቀማት ስራውን አብይ ሲያካሂድ እንደነበረ ይስተዋላል። እንግዲህ አብይ እያካሄደ ያለው አገርን የመሰልቀጥ ህዝብን የማዋጥ ተግባር መሆኑ በደንብ ስለሚታወቅ አማራ መጠንቀቅ አለበት። ለአማራ የቆመ አገዛዝ ሳይሆን አማራን ለማጥፋት በእነኚህ ባበዱ ካድሬዎቹና ከዛም አልፎ ደግሞ በሃይማኖተኛ ረብሻና ቱማታ የሚፈጥሩ አንዳንድ ህሊናቸውን የሳቱ ግለሰቦችን በማምጣት ከእግዚአብሔርም ጋር ተነጋግረናል፣ አብይ ለዘላለም ይነግሳል የሚል አይነት ፕሮፓጋንዳ የሚናገሩ ሰዎችና ከአዲስ አበባ ጀምሮ በአፍንጫው ስር እየሰለቀጠ እንደመጣ አይኑ እያየ በተቀመጠበት ዙፋን ላይ መዲና በሆነችው አዲስ አበባ የሚካሄደውን የኦሮሙማ የበላይነትን አይኑ እያየ ያለበትን ይህንን ጉድ ያጋለጡትን ከሌላ ቦታ እያመጡ ሰዎችን እያሰፈሩ የሚያንገላቱትንና አዲስ አበባን ለማዋጥ የተዘጋጀውን ያጋለጠችው እህታችን ወይዘሮ ሰናይት ታደገ በመናገሯ የደረሰባትን እንደው በደል የመሰልቀጡ ጉዳይ በአዲስ አበባ የጀመረው እስከ ጎንደር ድረስ ከዛም ወሎን አልፎ ወደ ሌላም ቦታ እየሄደ መሆኑን ለማሳየት እንደው እንዳመላካችነቱ የወይዘሮ ሰናይት ታደገ ቁጥር አንድን ብታቀርብልኝና ከዛ ወደ ቀጣዩ ውይይት እንገባለን።
ልፈለግ የሚገባኝ ሰው አይደለሁም። ትክክለኛ ስራ አንጸባርቄያለሁ። ሲሰራ የነበረውን ስራ አንጸባርቄያለሁ። ነገም ከነገ ወዲያም ወደፊትም የምናገረው ነው። ያ ማስረጃ እጄ ላይ ያለ ማየት ይቻላል ብዬ ተናግሬያለሁ። ለምን እንደምፈልግ እራሱ አልገባኝ። በዛ ላይ ደግሞ አሁን ያ ባለበት ሁኔታ ያንንም አላቀርብም ምንም አይጠቅምም ብዬ ብተወው ትላንትና በተነሳው ትላንትና በዛ በጋዜጣ ጉባኤ ማስረጃ ላይ በምናደርገው እንትን ላይ እኔ ዘግየት ብዬ ደረስኩኝ እንጂ እኔ እዛ ውስጥ ብኖር ምን እንደሚፈጠር መናገር ያቅተኛል። ምክንያቱም ከወረዳ አንድ ይሄንን የመታወቂያ ስራ ልክ እንደ ደላላ ይዞ እየሄደ ሰው እያመጣ ምናምን የሚያስፈጽመው አካል እኔና እሱ በተነጋገርንበት ወቅት ነው ያኔም የተጣላ ነው። ይሄንን ወረቀት ነው እንዴ፣ ለዚህ ወረቀት ነው እንዴ የምትጨነቂው? ይሄ ፎቅ ገና የኛ ነው ያለ ልጅ ነው። ትላንትና በባላደራ ምክር ቤት ላይ መጥቶ ስድብና ዛቻ ሲያደርግ የነበረው መንግስት ይህንን አይነት እርምጃ በትክክለኛው መንገድ እየተዛተብን ተወልደን ባደግንበት ወዴት እንሂድ? ከነ ልጆቼ እኔ ትንሹ ልጄ ከዛ ቀን ጀምሮ ታሟል። መጥቶ መታየት ይቻላል። ለምን እና እንደዚህ አይነት ነገር እየደረሰብን ስለሆነ በባላደራው ምክር ቤቱም ላይ እኔ እዛ ናት የምትገኘው ብለው የወረዳ አንድ ላይ ሲፈትሽ ሲረብሽ የነበረ ምን እንደሆነ የስራ field ኡን እራሱ አላውቀው። በቀን ሙሉ ቀን ነው ሲመጣ፣ ሰው ይዞ ይመጣል፣ ይሰጠዋል፣ ይሄዳል። ሰው እንደ ደላላ አይነት የሚሰራ ልጅ ነው የታከለን ቲሸርት እየለበሰ።
አዎ፣ እያሉኝ ያሉት ትናንት በምክር ቤቱ መግለጫ ላይ ከነበሩ ሰዎች አንዱ በት ወረዳ ላይ ምናልባት ተመልካቾቻችንም በስክሪኑ ላይ የሚመለከቱት ምስሉን የሚመለከቱት ወጣት ቦሌ ወረዳ አንድ እየመጣ ጉዳይ ያስፈጽም ነበር። መታወቂያ ለሰዎች ይወስድ ነበር እና መታወቂያ የሚሰጣቸውን ሰዎች ይዞ ይመጣ ነበር። በእኔ ላይም በግል ዛቻ ያደርስብኝ ነበር።
አዎ፣ በግል ዛቻ እያደረሰብኝ፣ ለዚህ ነው ወይ የምትጨነቂው? ይሄማ ቀላል ነገር ነው፣ ይሄ ሁሉ የኛ ነው የሚለኝ ነው። የሚሰጠኝለትም እሱ ነው እንድታገዱ ያደረገው። በዚህ አጋጣሚ በጣም ብዙ ጊዜ በራሴ ጋር እሟገት ነበር። ማን ነው እሱ? ምንድን ነው? እንዴት የአዲስ አበባ ከተማ አስተዳደርን ቲሸርት ይለብሳል? እሟገት ነበር። ይሄ ትእዛዝ ነበር። ዛሬ ግን ዶክተር አብይ አህመድ እንዲያውቁልኝ የምፈልገው ይሄ በምስሉ ላይ ያለው ሰውዬ የታከለን ቲሸርት እየለበሰ እኛ የሚያዘን ጅዋር እንጂ ታከለ እንጂ አብይ አይደለም እያለ የሚዝት ወረዳ ላይ ሰው ነው። በትላንትናው ዕለት ሳገኘው መልሴ 100% የተመለሰ እስከሚመስለኝ የተደሰትኩበት ቀን ትላንትና ነው እና ያንኑ ነው ተከታትሎኝ እኔ ጋር ነው የመጣው እና ይሄንን መንግስት እንዲጠይቅልኝ እፈልጋለሁ። በምን አይነት መንገድ እዛ ጋስ ምንድነው የሚሰራው? ስራውስ ምንድነው? በመንግስት ቢሮ ላይ ልክ እንደ ደላላ በቀን 10 20 ጊዜ እያመጣ አውቃቸዋለሁ ከዚህ ነው ከዚህ ነው እያለ እያሰራ የሚወስደው እሱስ ማን ነው? ምንድን ነው? እንደዚህ አይነቱን ነው ይልቅ መታሰር የሚገባው። ባላደራ ምክር ቤቱ እሱን እያገዘው ነው እኮ፣ ለውጡን እያገዘ እኮ ነው። እንደውም ስንታየው ቸኮል ማለት 116ቱንም ወረዳ አስተባብሎ ሰኔ 16 ለአብይ ጠቅላይ ሚኒስትር አብይ አህመድን ደግፈን እንድንወጣ ያደረገ ወጣት ነው።
እሺ አፈወርቅ እኔ ጋር ነህ?
መልካም፣ እንግዲህ ወደ አንተ ልመለስ ነው። እንግዲህ አሁን ስልቀጣው ይህንን ያመጣ ቢሆንም ሁል ጊዜ አቅሙና ህይወት የዘካሄድ ነው፣ እየተሰለጠቀ ነው። ሲዳማውም እንደዚሁ በመሬት ጉዳይ ለኦሮሞማ ይገባል የሚባል ነው እየተባለ አካባቢ ያለው የሰሜን ግዛት እንደሆነ በካርታ የኦሮሙማ ካርታ ይህንን እያመላከተ ነው። አሁንም ገና ከአማራ አካባቢ ለኦሮሙማ የሚሆኑ ቦታዎች እየተዘጋጁ ናቸው። የአማራውን ግዛት አልፎ ደግሞ ለትግራይም ለመስጠትና የትን ዓላማ ከግብ ለማድረስና የበላይነትን እንዲያገኙ ለማድረግ እየተፈጸመ መሆኑን ከዚህ ተረፈ ደግሞ ጦርነቱ ድል እንዳደረገ ተደርጎ አሁን አስፋ ወደ አንተ ነው የሚመጣው። ጦርነቱ በድል እንደተጠናቀቀ የህግ ማስከበር ዘመቻው በደንብ እንደተከወነ እየተባለ በሌላ በኩል ደግሞ አሁን የምንሰጠው ሽልማት ለቀጣዩ ጦርነት የሚሆን አገርን በመከላከሉ ዝግጁ እንድትሆኑ ነው በሚል የተደገሰ ጦርነት እንዳለ ስለሚያሳይ ይሄ ጦርነት ተጠናቋል፣ ዱቄት ሆኗል ህወሓት ከተባለ በኋላ እንደገና ደግሞ አሁን ጦርነቱ የተጠናቀቀ በማስመሰል የሚጀመረው ነገር ምን ይመስላል? እስቲ ይህንን የነገሮችን መጣረስ በአንድ መልኩ በቅደም ተከተል እንድታስቀምጥ እፈልጋለሁ። አመሰግናለሁ።
እሺ፣ እንግዲህ በዋናነት የዚህ ርዕሳችን ፋኖን ከተደቀነበት ትልቅ አደጋ ወይንም አብይ operational command አውጥቶ ልኮ ፕላን አድርጎ ከአመራሮቹን ወይም ፋኖን በአደረጃጀት ከፋፍሎ ለኛ ገብረው የሰጠናቸውን ማማለያ ተቀብለው የሚመጡ፣ ከዚህ ውጪ ደግሞ በአቋማቸው ጸንተው የሚቀጥሉና ጽንፈኛ የሆኑ ብሎ በደንብ ከፋፍሎ ሌሎችን እስከ መረሸን ድረስ ሊያደርስ የሚችል፣ ሌሎችን ደግሞ በስመ ፋኖ ስማቸውንም title ኣቸውንም ወስዶ ሸልሞ አሉ አሁንም ፋኖ ብሎ ቀደም ሲል ኢህአዴግ ያደርግ የነበረውን አይነት ከፋፍሎ እስከ ስም ድረስ ነጥቆ መልሶ የመጠቀም ስትራቴጂውን ከዛው ከአባቱ ከኢህአዴግ አስተዳደር ወይንም ከመለስ ዜናዊ የተማረው በመሆኑ በዚህ መልክ ፋኖ ውስጥ ለመግባት የሚደረገውን አሻጥር ነው አሁን በዋናነት እኛ ትኩረት ሰጥተን የምንወያይበት። ስለዚህ አሁን በዚህ ሽልማት ስነ ስርዓት ላይ እንደምታየው አብይ ፋኖ የሚለውን ስም እንኳን ለመጥራት የተጠየፈበትን ሁኔታ እናየዋለን። ቀደም ሲል አብይ ግን ወደ ስልጣን ሲመጣ ፋኖና ቄሮ ይሄንን ትግል ታግላችሁ ለዚህ ለውጥ ያበቃችሁንና ለእናንተ ማስታወሻ ሁሉ እናቆምላችኋለን ሲል በዚህ መልኩ ደመቀ መኮንን ሄዶ አምቦ አካባቢ ቄሮ ቄሮ እያለ ሲል የነበረበትን ሁኔታ እናያለን። እስቲ ዛሬ በዚህ ስብሰባ ውስጥ እንኳን ሁለት አይነት ነገሮች ሲካሄዱ ፋኖን በተመለከተ ግማሹ ሲያወግዘው፣ ግማሹ ደግሞ ስሙን ለመጥራት ሲጠየፍ እንሰማለን። እስቲ በመጀመሪያ ጊዜ ፋኖን በዚህ በጉባኤ ውስጥ ለማወደስ የተደረገውን አካሄድ የሚያሳይ አንድ ቪዲዮ አለን። ከዛ በኋላ የአብይ አህመድ ደግሞ እንዴት ይሄንን እንደተጠየፈው ልታቀርብልን ከቻልክ በረከት፣ እስቲ ፋኖን ባለውለታነትን በስብሰባው ማዕከል ውስጥ ምን ብሎ እንደተነገረ እንስማውና አብይ አህመድ ደግሞ እንዴት ብሎ ስሙን ለመጥራት እንደተጠየፈ ጉራማይሌ የሆነ ነገር እንዳለ የሚያመላክቱ ነገሮች አሉ። ከዛም በኋላ እዚሁ በዚህ መልክ አንዱ እያወገዘው አንዱ ደግሞ ስሙን ለመጥራት እየተጠየፈ በዚህ መሃል ፋኖን እንዴት አድርገው አድነው ሰዓት እላፊዎችን ደግሞ አውጀው እንቅስቃሴያቸውን በመገደብ የፋኖን ህልውና ለማጥፋት እየተደረገ ያለን ኦፕሬሽን እንዴት ከዚህ ውስጥ ፋኖ እንዴት ሊታደግ ይችላል፣ ፋኖ እንዴት ሊተርፍ ይችላል የሚለውን ነገር ለመናገር እንዲያመቸን እስቲ የመጀመሪያውን ሙገሳውን ምን እንደሆነ ለማየት እንሞክር። በረከት ከቻልክ አቅርብልኝና ጎራማይሌ ነገሮችን እናያቸው።
ጀግናው የመከላከያ ሰራዊታችን ከጀርባ የወጋውን ከሃዲ ጥቃት በመቋቋምና ወረራውን በመመከት የፈጸመው አስደናቂ ጀግንነትና የከፈለው መስዋዕትነት በቅርብ ጊዜ የኢትዮጵያ ታሪክ ውስጥ ታላቅ ምዕራፍ ሆኖ ለዘላለም ሲዘከር ይኖራል። እናመሰግናቸዋለን። ልዩ ኃይላችን ከሃዲው ኃይል የክህደት እጁን ከሰነዘረበት ከጥቅምት 14 ከጥቅምት 24 2013 ጀምሮ በፈጸመው ጀብዱና ባከናወናቸው የጀግንነት ተግባራት የሀገራችንን ሉዓላዊነት ለማረጋገጥ የተጫወተው ወሳኝ ሚና አኩሪ ታሪክ ሆኖ ተመዝግቧል። ከሃዲው ኃይል የኢትዮጵያ ጠላቶችን ሁሉ ከያሉበት አስተባብሮ የከፈተብንን ወረራ ለመቀልበስ የቀረበላቸውን ጥሪ ተቀብለው ከመከላከያ ሰራዊታችንና ከልዩ ኃይላችን ጎን ተሰልፈው አኩሪ ተጋድሎ የፈጸሙት ሚሊሻና ፋኖ የአይበገሬነትና የአትንኩ ባይነት አኩሪ ባህላችንን ሕያውነት አረጋግጠውልናልና ላቅ ያለ ምስጋናና ክብር ይገባቸዋል።
ተመልከት እንግዲህ ደመቀ መኮንን በዚህ መልኩ ፋኖን ለመከላከያ ሰራዊት በተወጋ ሰዓት የደረሰው ዋነኛው ኃይል መሆኑንና ከልዩ ኃይል ጋር ሆኖ ያበረከቱትን አስተዋጽኦ ሲዘክር እዚህ ቤት ትሰማለህ። በዚህ መልኩ ባለውለታ ነው ተብሎ የሚነገረውን ፋኖ ነው እንግዲህ በሌላው በኩል ደግሞ ሰዓት እላፊዎችን በማወጅና መሳሪያውን ለማውረድ የሚደረገው ጥረት። በዚሁ ቃል ውስጥ እዚሁ ቤት ውስጥ ደግሞ አብይ አህመድን ደግሞ እስቲ ተመልከትና ስለ ፋኖም ሆነ በአጠቃላይ ስለ አማራ ስለተካሄደው ጦርነት የሚናገረውን አነጋገርና የፋኖን ስም ለመጥራት እንዴት እንደተጠየፈ የሚያሳየውን ቪዲዮ ትገልጽልኝና ከዚህ ውስጥ እንዴት ፋኖ ሊወጣ ይችላል የሚለውን ስትራቴጂ የምክር ሀሳብ ለማቅረብ እንሞክራለን። እስቲ አብይ አህመድ በዛ አዳራሽ ውስጥ።
በዚህ በነበረው አውደ ውጊያ የአማራ ልዩ ኃይል፣ የፌዴራል ፖሊስ፣ የአየር ኃይል መከላከያ የሚባሉ ልዩ ልዩ ክፍሎች፣ ልዩ ልዩ መጠሪያ ያላቸው፣ ልዩ ልዩ ዩኒፎርም የለበሱ፣ በልዩ መጠሪያ የሚጠሩ ሁሉ ቅድም ባነሳሁት መንገድ በአንድነት ተመው ጠላትን ማሳፈርና ነፃነታችንን ማስቀጠል እንደቻሉት ሁሉ አሁን የሁሉም ክልል ልዩ ኃይል በተሻለ ቁመናና ብቃት፣ የሁሉም ኃይላት አቋምና ብቃት በተሻለ ሁኔታ ስለሚኖር የኢትዮጵያን ሰላም፣ አንድነትና ሕልውና ማስጠበቅ ለኢትዮጵያውያን የማይከብዳቸው መሆኑን አውቀው እነዚህ ሰላም ሲደፈርስ ብቻ የሚረኩ ኃይሎች ጥንቃቄ እንዲያደርጉ በድጋሚ ምክር እያስተላለፍኩ በዛሬው ሽልማት የተሸለሙት በጣም ጥቂት ሰዎች ናቸው። ብዙ ጀግኖች የምናቃቸውም የማናቃቸውም ይኖራሉ። ብዙ አርሶ አደሮች፣ ብዙ ሴትና ወንድ የኢትዮጵያ ልጆች በዚያ ሁኔታ ውስጥ ከፍተኛ ተጋድሎ አድርገዋል። የዛሬው ሽልማት ሀገራቸውን ለሚወዱ ለሁሉም ኢትዮጵያውያን፣ የዛሬው ሽልማት በዚያ ሁኔታ ውስጥ በእውቀት፣ በገንዘብ፣ በጉልበት፣ በደም እንዲሁም በሕይወት ዋጋ ለከፈሉ ሁሉ ማስታወሻ ስለሚሆን ምናልባት የተዘነጉ ግለሰቦች ካሉ በዚሁ አጋጣሚ ሽልማቱ እነሱንም የሚመለከትና የጋራ ሽልማት መሆኑን እያስታወስኩ እንኳን ደስ ያላችሁ። አንድነታችን ይጠበቅ። ሰላም በሁላችን እጅ እንደሚገኝ እናስብ። የኢትዮጵያን ሕልውና ለማስጠበቅ ዛሬም እንደ ትናንቱ እንደ ጀግኖች አባቶቻችን በጋራ መቆም።
እንግዲህ ይሄ ያየኸው ነው። ፋኖን ላይ ደመቀ ባለውለታነትና ጀግንነትን ስሙን ጠቅሶ ሲናገር፣ አብይ አህመድ ደግሞ ካለው ቅራኔ አኳያ ፋኖን ስሙን እንኳን ለመጥራት ተጸይፎ ልዩ ልዩ ዩኒፎርም የለበሱ ልዩ ልዩ ኃይሎች፣ ልዩ የአማራ ልዩ ኃይሎች ምናምን እያለ ጀዋብኖ ነው ያለፈው። ይሄ ማለት አብይ ምን ያህል በፋኖ ላይ ትልቅ እርምጃ ለመውሰድ አይደለም ፋኖን ማድነቅ ቀርቶ ባለውለታነቱን ቀርቶ ፋኖን ማየት እንኳን ስሙን መጥራት እንኳን የማይፈልገው አካል ወይም ድርጅት መሆኑን እያመላከተ ያለበት ሁኔታ ነው ያለው። ስለዚህ ከዚህ ተነስተን በፋኖ ምን እየሆነ ነው፣ ምን ሊያደርጉት ነው እነዚህ ሰዎች የፈለጉት የሚለውን ነገር በደንብ በመረዳት ቀጣይ ፋኖ ላይ የተደቀነውን ታላቅ ስትራቴጂ ወይንም ፋኖን ለማጥፋት ምንድነው እየተዘየደ ያለው? ለምሳሌ በዚሁ ሰዓት ውስጥ በትልቁ የፋኖ ወቅታዊ አመራር ነው ተብሎ በሚገኝበት እነ ዘመነ ካሴ ባሉበት ዳንግላ ማለት ጎጃም ማለት ነው። ያ አካባቢ ላይ ለምንድን ነው የሰዓት እላፊ የታወጀው? የሰዓት እላፊ አንተ በፈለክበት ሰዓት እየተነሳ ታውጃለህ ማለት ነው አንድን ሰው ለማፈን። የሰዓት እላፊ ማለት ምንጊዜም የዜጎችን ህገ መንግስታዊ ላይ የተቀመጡትን መብቶችን በሙሉ የሚደመስስ የሚጨፈልቅ ማለት ነው። ሰዓት እላፊ የአስቸኳይ ጊዜ አዋጅ ማለት ነው፣ እንዳትንቀሳቀስ። ስለዚህ የዜጎችን መብት የሚጨፈልቅ አዋጅ እንዲሁ ከመሬት ተነስተ በፈለከው ሰዓት እላፊ ደንግጌያለሁ ማለት የለብህም። እዛ አካባቢ ላይ ጦርነት ተካሂዷል ወይ? ማን ነው የመጣው? ነው የአማራን የህልውና እና የሆነው ለማፈን ሲባል ብቻ ሰዓት እላፊ በዛ ቦታ መታወጅ አለበት? እስቲ ይሄ ነገር እውነት መሆኑንና ዳንግላ ላይ ምን እየሆነ ነው ያለው የሚለውን ስለ ሰዓት እላፊ የሚያወራውን ቅጥር 5ን ቪዲዮ ታመጣልኝና እሱን መሰረት አድርገን ፋኖ ላይ ምን ነገር ተጠምዷል፣ ምን እያደረጉት ነው፣ እንዴት ነው ፋኖ የሚጠመደው፣ እንዴት ነው የፋኖ ትግል የሚኮላሸው፣ ፋኖ ነገ ታሪክ ሊያደርገው የተዘጋጀበትን ሁኔታ እንዴት ከዚህ ውስጥ ፈጥኖ ሊወጣና ሊተርፍ ይችላል ፋኖ የሚለውን ነገር የምክር ሀሳብ እናቀርባለን። እስቲ እንየው። አስቸኳይ ጊዜ አዋጅ እንደፈለክ ማወጅ ትችላለህ እንዴ?
በአማራ ክልል ዳንግላ የሰዓት እላፊ ታወጀ። በከተማው ማንኛውም ግለሰብ ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት መንቀሳቀስ አይችልም። ለባለ ሶስት እግር ባጃጅ፣ ሞተር፣ ዳማስ፣ የህዝብ ማመላለሻም የጭነት መኪኖችም ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ የተከለከለ ነው የሚል አዋጅ ወጥቷል። ከተፈቀደለት የመንግስት የጸጥታ ኃይል ውጭም የተመዘገበም ሆነ ያልተመዘገበ የጦር መሳሪያም የወገብም ሆነ የትከሻ ይዞ መንቀሳቀስ የተከለከለ ነው ተብሏል። ድምፅ አልባ መሳሪያዎችን ስለታማ አይሆኑም፣ እንደ ጩቤ፣ ገጀራ፣ አንካሴ፣ ጦርና ፌሮ ብረት ወዘተ የመሳሰሉትን ይዞ መንቀሳቀስ የተከለከለ ስለመሆኑም ተጠቅሷል። በህግ የሚፈለጉ ወይንም ተጠርጣሪዎችን ሽፋን የሰጠም የደበቀም የሐሰተኛ መረጃ ሰጥቶ ያስመለጠም ያስታጠቀ እነዚህን ተግባራትን የፈጸመም ተጠያቂ ይሆናል፣ የተከለከለም ነው ይላል አዋጁም። በማንኛውም ቦታና ሰዓት ጥይትም ሆነ ሮኬት ርችት መተኮስ የተከለከለ ነው። ከመንግስት እውቅና ውጭ ስብሰባ ማድረግም የተከለከለ ነው ተብሏል። እነዚህ ውሳኔዎች ለምን አሁን እንደተላለፉ ግን የተባለ ነገር የለም።
ይሄ ነው።
መልካም እንግዲህ ቆይ አንድ ጊዜ ወደ ትመለስበታለህ። ይህንን አጠር ያለ ሀሳብ የምትሰጥ ከሆነ ለቅቄልሃለሁ መድረኩን። እሺ።
አዎ፣ ከምስሎቹ በኋላ ትልቅ መልእክቶች ይኖሩናልና ብዙ ጊዜ ለዛ እድል ብትሰጡኝ ጥሩ ነው። ዋናው ህዝቡም ሆነ ፋኖ የአማራ ህዝብ በአጠቃላይ ጥንቃቄ ማድረግ ያለበት ፋኖ እንግዲህ ከዚህ በኋላ ሊለቀም በዚህ መልኩ ነው። አብይ አህመድ አንዱ ስትራቴጂው የሚፈልገው ቦታ ላይ ህዝቡ እንዳይንቀሳቀስ፣ እንዳይወጣ፣ እንዳይሰበሰብ፣ ሰላማዊ ሰልፍ እንዳያደርግ አዋጅ በማወጅ በዚህ ሁኔታ ውስጥ ጸጥ ባለበት ረጭ ባለበት ውስጥ የሚፈልጋቸውን ሰዎች በሙሉ በወረንጦ እየሄደ እየፈተሸ መገደል ያለባቸውን ሰዎች ደግሞ ቤታቸው ድረስ ሄዶ ጀግኖቹን ፋኖችን ልጆችን እየገደለ ሊወስዳቸው ነው ማለት ነው። ስለዚህ ፋኖ አደጋ ውስጥ ነው ስንል መንግስት እንደነዚህ ያሉትን የህግ ሽፋኖችና እንትኖችን ተጠቅሞ ነው ፋኖን የሚያጠፋው። ስለዚህ ፋኖ በዚህ አይነት ሂደት ውስጥ እየተለቀምክ ህዝቡ እንዳይወጣ፣ እንዳይታደግህ፣ እንዳይከላከልህ ልክ ወልዲያ ላይ ፋኖን የታደገውና የተከላከለው ማን ነው? የአማራው ህዝብ እንዳትነኩ ብሎ ፋኖን እንዳትነኩ ልጆቻችን ናቸው ካልነሱ ለኛ የሚቆምልን የለም ብሏል። እንደዚህ አዋጅ ካወጣ ማንም ሰው መውጣት መንቀሳቀስ አይችልም። ስለዚህ የሚፈልገውን ኃይል ፋኖ ስም ዝርዝራቸውን ሊስታቸውን አጥንተው ይዘዋል። እየሄደ የሚገደለውን እየገደለ የሚለቀመውን እየለቀመ የሚማረከውን እየማረከ ጥፍት አድርጎ ጸዳ ያደርገዋል ማለት ነው። በአጭር ጊዜ ውስጥ ፋኖ የሚባለው ነገር ታሪክ ሊሆን ነው። ስለዚህ አማራ ህዝብ ምንድነው ማድረግ ያለበት? ለምንድነው የአስቸኳይ ጊዜ አዋጅ የታወጀብን? ጠላት ገብቷል ወይ? መንግስት እንደፈለገ በፈለገው ሰዓት የፈለገውን ነገር ያደርጋል ወይ? የዜጎችን መብት መጀመሪያ አማራ ክልል ያሉ አመራሮች ናቸው ይሄንን እድል እንዲፈጥር ይሄ እንዲህ አይነት አዋጅ እንዲወጣ የሚያስደርጉት፣ የክልሉ መንግስት ፌዴራሉ ወታደር እንዲገባ የሚያደርገው። ስለዚህ ፋኖ መታደግ የምትችለው ህዝቡ ነው። የፋኖ ኃይል የፋኖ እምቅ ኃይል ፋኖ በማህበረሰቡ ውስጥ በህዝባዊ እምቢተኝነትና በአብዮት ታጅቦ ፋኖ እንዳይነካ ህዝቡ መታገልና መጮህ መውጣት አለበት። ሰላማዊ ሰልፍ ግጥም አድርጎ መውጣት አለበት። በእነዚህ ሰዎች ላይ ያለውን መተማመን ማንሳት መቻል አለበት። ምክንያቱም ሊያስለቅሙት ነው። እነሱ ምስለኔና ተላላኪ አስተዳደሮች ሆነው ለህዝቡ እውነተኛና የህዝቡ እውነተኛ ልጅ በሚመጣበት ሰዓት ላይ ለአማራው ህዝብ ወንድ እንዳይወጣለት ሊያስለቅሙት በአዋጅም ሆነ ለአብይ የትግል ስትራቴጂ ክፍት በር ከፍቶለታል። ስለዚህ የአማራ ህዝብ ሆይ እያንዳንዱ አዋጅ ሲወጣና ምን ሲል ቤትህ ቁጭ የምትል ከሆነ በዚህ ሰዓት ውስጥ የሚለቀሙትና የሚገደሉት ልጆች ፋኖዎች መሆናቸውን እወቁ። ሌላ ጦር ወይ ሻቢያ ወይ ሌላ አካል ወሮ አይደለም አስቸኳይ ጊዜ የታወጀው፣ ፋኖንና ፋኖን ለመልቀም ነው። ስለዚህ ይሄንን አዋጅ አጠቃላይ ያኔ ትዝ ይላችሁ እንደሆነ TPLF ወደ መቀሌ በተሸኘበት ሰዓት እኮ እነ ቄሮ የአስቸኳይ ጊዜ አዋጅ በኃይለማርያም ደሳለኝና በኮማንድ ፖስቱ ቢታወጅም ሂድ ዞር በል ነው ያሉት። የምን ያንተ ኮማንድ ፖስት፣ የምን ያንተ ሰዓት እላፊ አልፈውት ህዝቡ ያንን ጥሰ መሄድ መቻልና ከዛ በኋላ በጅምላ ምንም አይነት እርምጃ እንዳይወሰድ፣ ምንም አይነት ኦፕሬሽን በእያንዳንዱ ልጅና ፋኖ ላይ እንዳይካሄድ ህዝቡ ነው እምቅ አቅም የፋኖ እምቅ አቅምና ስትራቴጂ ፋኖ ከህዝቡ ጋር እስከተቆመ ጊዜ ብቻ ነው። ከዛ ውጪ ከህዝቡ ከተነጠለ ፋኖ የሎጂስቲክ፣ የአቅም፣ የአመራር የነዚህ ነገሮች ሁሉ የቅንጅቶች ክፍተቶች እንዳሉበት ቀደም ብለን አሳይተናል። ለችግር ተዳርጎ ነገ ፋኖ የምትባለው ለስም እንኳን እንዳይገኝ አብይ በአጭር ጊዜ ውስጥ አጥፍቶ ምስለኔዎችን አቁሞብህ የአማራ ህዝብን እንደ በሬ ጠምዶ ሊያርስህ የተዘጋጀበት ሁኔታ ነው ያለውና የአማራ ህዝብ ዝም ብለህ የምስለኔውን አስተዳደር አተሸክመህ ፋኖንም አታስበላ ራስህንም አታስበላ ነው የምለው። ስለዚህ ይሄንን ህዝቡ ጠንቅቆ ማወቅ መቻል አለበት። ምንም አይነት የፌዴራል intervention የፌዴራል መንግስቱ እነ ጀነራል አበባው ሲንቀሳቀሱና ያሉበት ሆቴልም ሆነ ያሉበት ቦታ ሁሉ ሄደው ውጡልን፣ የመጣችሁበት ዓላማ ልጆቻችንን ልታጠቁ፣ ልጆቻችንን ልትወስዱብን፣ ልጆቻችንን ልትይዙ፣ ልትገሉ ነውና እነዚህ የኛ ዋስትናና ጠበቃና አለኝታ ናቸው የአማራ። ስለዚህ የመጣችሁበት ዓላማ ገብኖ በሉ። ለምሳሌ አንዲት ዶሮ አሞራ በሰማይ ላይ እኮ ሲያንዣብቡባት እንኳን አይታ ልጆቿን ሽሹ ብላ ትጮኻለች። የአማራ ህዝብ ፋኖዎችን እንደ ዶሮ ጫጩት ነው መጠበቅ ያለብህ። አብይ እንደ አሞራ መጥቶ በነ ጀነራል አበባውና በነ ደህንነቱ ተመስገን ጥሩነህ እያንዣበበ እየለቀመ ሲበላ ምንም አይደለም ብለህ በአካባቢው ሲሄዱና ሲወጡ መከላከያ ወዲያና ወዲህ ሲል ዝም ብለህ የምታይ ከሆነ ልጆችህ እየተለቀሙ እየተበሉ ነው። ይሄንን ነው ስትራቴጂው። እምቁ ስትራቴጂና አቅም ለፋኖ ህዝቡ ነው። ፋኖ ደግሞ አሸናፊ ሆኖ የሚወጣው ህዝባዊ አብዮትን አቀጣጥሎ ይሄ ያላችሁ ፋኖ በየቦታው የተደራጀ ፋኖ ህዝባዊ እምቢተኝነትን በጉልበት መሳሪያ ደግሞ ይዛችኋል። ለመዝረፍ፣ ለመተኮስ፣ ለመግደል አይደለም። አቅማችሁን እንትን ተሰሚ እንድትሆኑ ትናንትና ሰላማዊ ሰልፍ ብታደርግ አንሰማህም ብሏል አብይ አህመድ። አሁን ግን የሚጮህና የሚያጮህ ነገር እጅ ላይ ስላለ ማንኛውንም ነገር ለማድረግ አቅም እንዳለ ጉልበት እንዳለ ስለሚታወቅ ከሚገባው በላይ ለውጤት የሚበቃው ፋኖ ህዝባዊ አመፅንና ህዝባዊ እምቢተኝነትን መምራት በመቻል እንጂ ከመንግስት ጋራ በመታገል ግንባር በመግባት conventional ወይንም guerrilla fighter በማድረግ አይደለም። ትልቁ የፋኖ እምቅ ስትራቴጂ የመትረፍም ሆነ የማሸነፊያው መንገድ ህዝባዊ እምቢተኝነትና አብዮት ነው። ስራ ማቆም አድማ ፋኖ መጥራት ይችላል። ባለው አደረጃጀት አሁን ባለው ስልጠና ማቆም። ሁላችሁም ፋኖች ሰራተኞች ናችሁ፣ ባጃጅ ነጂዎች ናችሁ። አንድ ላይ አስተባብራችሁ ስራ ጸጥ ረጭ ማድረግ የዚህ አይነት እንቅስቃሴዎችን እያደረጋችሁ አማራን የማታታግሉት ከሆነ በመሰልጠንና ዱብ ዱብ በማለት ወይንም ደግሞ የተለያዩ የስልጠና ተመረቀ በሚለው ተረት ሆኖ ነው የሚቀረው። ስለዚህ ወደ action አብይ ወደ ኦፕሬሽን ሲገባ እናንተም ወደ ኦፕሬሽን መግባት አለባችሁ። ኦፕሬሽናችሁ ህዝባችሁን ለእምቢተኝነት እስከ ማታ ጠዋት ድረስ አደባባይ ወጥቶ ክልሉን በጥቅል እንዳይረጋጋ መዋቅሩን ለቆ እንዲሄድ፣ አመራሩን ለቆ እንዲሄድ፣ resign እንዲያደርግ፣ አትወክለንም፣ አትመራንም፣ እያስገደልከን ነው። ጥያቄው የፖለቲካ ጉዳይ ሳይሆን የአማራ የህልውና ጉዳይ መሆኑን በሚያመላክት መልኩ አብዮቱ መቀጣጠል አለበት፣ መፍጠን አለብህ። ያለበለዚያ መለቀም ነው ፋኖ ነው የምንለው። ስለዚህ ከህዝብ ጋር እጅ ጓንት ሆነ ተነሳ። ይህንን የመንግስትን ስትራቴጂና operation anti movement ህዝቡ ተነስቶ ወደ አብዮትና ህዝባዊ እንቅስቃሴ ውስጥ ሰዓት እላፊውንም ጥሶ በመሄድ የሚካሄድ እንቅስቃሴዎችን ማካሄድና dysfunction ማድረግ መቻል አለው። ያለዛ ፋኖ እየተለቀመ ያልቃል ነው የምለው ወንድሜ።
በጣም አመሰግናለሁ አስፋው። አስፈላጊ የሆኑ ነጥቦችን በደንብ አንስታቸዋል። ይሄ መቼም ለህብረተሰቡ ግንዛቤ የሚጠቅም ነው ብዬ አምናለሁ። በሌላ በኩል በራሱ አብይ አህመድ ደንበኛ የተደራጀን የኦሮሙማን ideology ተሸክሞ ራሱን የሚመስሉትን ሰዎች በዙሪያው ያደራጀ የአማራ ጠላት ስለመሆኑ በተግባሩ እያሳየ ነው። ኢትዮጵያ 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 ነው የሚለው፣ በተግባሩ ግን ኢትዮጵያ የምትበታተንበትንና ዜጎቿ እርስ በርስ እየተፋጁ በደም አላባ እርስ በርስ የሚተላለቁበትን፣ ህግ የሚጠፋበትን፣ ዘረኝነት የሚነግስበትን ቀደም ሲል ከነበረው የዘመነ መሳፍንት የእርስ በርስ የስልጣን ሽኩቻ የባሰ ጦርነት ኢትዮጵያ እንዲያገኛት ለማድረግ ነው። ስልጣኑን ብቻ የሚፈልግ፣ ከዛ ውጭ ግን ማንኛውንም ነገር ስልጣኑ እስካልተነካ ድረስ ግን አገር ሲኖር እንጂ ስልጣን የሚኖረው ያንንም ለማገናዘብ የጭንቅላቱ የብቃት መጠን ምን ያህል ያለ እንደሆነ ያው የሚሰማውና ንግግሩን የሚያዳምጠው የህብረተሰባችን ክፍል ልብ ሊለው ይገባል። በመሀሉ አንዳንድ መልእክቶችን ለወገኖቻችን እናስተላልፍ። እንግዲህ ይሄ መልእክት በአግባቡ ወደ የህብረተሰቡ ደርሶ መልእክቱ በደንብ መደመጥ እንዲችል እባካችሁ like፣ share እና subscribe ማድረጋችሁን አትርሱ ለማለት ነው። እንግዲህ ወደ ነጥቡ ስመጣ አብይ አህመድ አማራ ክልል እንኳንስ የተደራጀ ልዩ ኃይል የረባ ሚሊሻውም የለውም ለማለት የሞከረ ሰው ነው። ከዛም ደግሞ ደሴ ላይ ባካሄደው ስብሰባ እነ ጀነራል አሳምነው ጽጌ ኃይል እያደራጃችሁ ስለሆነ በጀት ልዩ ኃይልን በማሰልጠን ትጨርሳላችሁ ብሎ የዘረኝነቱ ጠርዝ ረገጥነትን ዝም ብላችሁ ተመልከቱ። የኦሮሚያ ክልል 43 ዙር ልዩ ኃይል አዘጋጅቶ ወደ 200 እና ከ230 ሺህ በላይ አለው። የማዕከላዊ መንግስትን የመከላከያ ሰራዊት ኃይል ሊገዳደር የሚችል በማዕከላዊ መንግስት ቁመና የታጠቀ ሰራዊት ያለው ኃይል ሆኖ ቁጭ ብሏል። ለጦርነት አይገባም፣ ግዛቱን ማስፋፋት ነው። ከዛ ደግሞ በውስጠ ታዋቂነት የኦህዴድ ብልጽግና ከኦነግ ሸኔ ጋር ዘመናዊ መሳሪያዎችን ለኦነግ ሸኔዎች በያሉበት ቦታ ሰርተው ለፍተው የሚኖሩትን አማሮች ወይ በቀለማቸው ወይ በዘራቸው ወይም በሃይማኖታቸው ወይም በሀብታቸው ምክንያት በሌሎች በሌሎች ምክንያት እንዲጠፉ ለማስደረግ ዘመናዊ የማዕከላዊ መንግስት የመከላከያ ኃይል የታጠቀ ጦር እየሄዱ የጦር ምሽግ እየሰባበሩ እንዲታጠቁ በማስደረጉ የኦህዴድ ብልጽግና በአግባቡ የሚሰራ መሆኑን የእነሱ የኦህዴድ የደህንነት ሰዎች ሁሉ ያረጋገጡት ስለሆነ መደጋገሙ ነገርን እንዲሁ ቢያበዙ በአህያ መጫን አይሆንም እንደሚባል አይነት እንዳይሆን ብለን እናልፈዋለን። ከዚህ በመቀጠል እንግዲህ ዝም ብለን ስንመለከት አማራውን ለማስጨረስ ያደረገውን ሴራ ተመልከቱ። ሕግ ለማስከበር ነው ወደ ትግራይ ገብተን በመቀሌ ጦርነት የከፈትነው፣ የተነኮሱት ህወሓቶች ናቸው ካለ በኋላ ዱቄት አድርገናቸዋል ብሎ አምጥቶ ቀስ አድርጎ ስቦ የማዕከላዊ መንግስት ወታደራዊ ኃይል እዛው በአማራ አካባቢ ግንባር ሆኖ ተከላክሎ ህወሓትን ድባቅ መምታት ሲችል አምጥቶ ጦርነቱን ወደ አማራ አስገብቶ የአማራ ህዝብ በግፍ ይህ ነው ተብሎ በአንደበት የማይገለጽ እልቂትና ከፍተኛ የሞራል ውድቀት እንዲገጥመው የሰው ህይወትና የሀብቱ መጠን ሊነገር በማይችል መንገድ ለአደጋ ሲዳርግ ጎንደር እኮ ለወያኔ አያንስም ብሎ ሳያስታጥቅ ያላዘጋጀውን ያላደራጀውን ያላስታጠቀውን ጎንደሬ ለእልቂት አዘጋጅቶ አማራው እንዲረፈረፍ አድርጎ በመጨረሻ አሁን ደግሞ ፋኖዎች ሲመጡ ግቡ፣ ንጠቁ፣ ዝረፉ ብሎ ያሰማራውን የህወሓትን ሰራዊት የተቋቋመው ፋኖ መንግስት ባስታጠቀው ጠመንጃ ሳይሆን አገርህንና ህዝብን ለመከላከል በህይወት ዋሽተህ ታጠቅ፣ የማረከው ለራስህ አድርግ ብሎ አዋጅ ከተነገረ በኋላ ድንጋይ ሽመል ይዞ ሄዶ የተዋጉት ወገኖች የያዙትን መሳሪያ ዛሬ አስረክብ ማለት ተጀምሯል። ትናንት የራስህ አድርግ ብሏል። ምን አይነት የቅጥፈት አንደበት በአፉ ውስጥ እንደ የአገዛዝና ሆድ አደር የእሱ ደንገጡሮችን በአግባቡ መመልከትና መረዳት ለአማራ ህዝብ የሚከብድ። ዛሬ በአማራው አካባቢ ተሸልመዋል ከሚባሉት አንዱ የቀድሞ የአማራው ክልል ርዕሰ መስተዳድር የተባለው አገኘው ተሻገር ነው። አገኘው ተሻገር ምን ያህል ሆድ አደርነቱ የበዛበት፣ ለጌቶቹ ጅራቱን ከሚነሰንስ ፍጡር ያነሰ ስልጣን የሚቋምጥና የአማራ መመቻ የመጥረቢያ እጀታ በመሆን የሚያገለግል መሆኑን የአሁኑንም ሰውዬ መርሳቴ አይደለም። ይልቃል ከፋለ የሚባለውን በአንድ ወቅት የአማራን ህልውና በደንብ ለማጠናከር ለእኛ ትልቁ ሰው ሆነ እኛን ሰው ያረከን በአንተ ክልል የሚኖሩትን አማሮች መብታቸው እንዲከበር ያረክ ነው ብሎ አገኘው ተሻገር ያለ እፍረት የተናገረውን እባክህን ቁጥር 5 ላይ አገኘው ተሻገር የተናገረውን አምጣና ከዛ ቀጥሎ ደግሞ የቤተ ክርስቲያኑ አባት አቡነ ቀርሌዎስ የአብይ አህመድ አመራር ስራውን በሚገባ ጠንቅቆ ጋዜጠኛን ስራ ሰላምና ደህንነትን ለማስከበር እንደ አንድ የአገር መሪ ብቃት የሌለው ነው ብለው በአባታዊ ቋንቋቸው የተናገሩትን ደግሞ ቁጥር 4ን ታመጣልኛለህ። አመሰግናለሁ። ከዛ በኋላ አጠር አድርጌ ተናግሬ ወደ አስፋው መለሳለሁ።
በከፈሉት መስዋዕትነት ኦሮሚያን ቀጥ አድርጋችሁ እዚህ ደረጃ ስላደረሳችሁ የአማራ ብሔራዊ ክልላዊ መንግስትና የአማራ ሕዝብ እጅግ በጣም ይኮራባቸዋል፣ ያደንቃቸዋል። በኦሮሚያ ክልል ምን ፈተና ላይ የአመራሩ ምን ፈተና ላይ እንዳለ፣ የኦሮሚያ የጸጥታ ኃይል ምን ፈተና ላይ እንዳለ እኛ እናውቃለን። የተሟላ እውቀት አለን። ክልላችሁን ሰላም ለማድረግ ሳይሆን ብቻ ሳይሆን በኦሮሚያ ውስጥ የሌለ የኢትዮጵያ ብሔር ብሔረሰብ የለም። በተለይ ደግሞ በርከት ብሎ የሚገኘው የአማራ ህዝብ ነው። ስለሆነም የአማራ ህዝብ ከወንድም የኦሮሞ ህዝብ ጋር አብሮ እንዲኖር መስዋዕትነት እየከፈላችሁ ከሱ በፊት እየሞታችሁ ህዝቡ በሰላም እንዲኖር ላደረጋችሁ ጥረት የአማራ ህዝብ ምንጊዜም በታሪክ አስተዋጽኦአችሁንና መስዋዕትነታችሁን እንደማይረሳ በዚህ አጋጣሚ ልገልጽላችሁ እፈልጋለሁ።
አሁንም የዶክተር አብይ መላቅቱ በዚህ ቦታ ይህን ያህል አለቀ፣ ይህን ያህል ንብረት ወደመ ይላሉ እንደ ጋዜጠኛ። ይህንን ማውራት የሚገባው ጋዜጠኛ ነው። እሳቸው ጸጥታ ማስከበር ነው። ለምሳሌ ቤንሻንጉል ሄዱ፣ ቤታቸው ሳይደርሱ ነው እንደገና ያጠፏቸው። ይህ ምን አይነት እንትን እንዳለ አይገባንም። ኢትዮጵያ ራሄል በለቅሶ ላይ ትገኛለች። እንግዲህ የኢትዮጵያ ቤተክርስቲያን ሲኖዶስ እንደው ታረመመ ቆይቷል። ይናገራሉ። ከአዲስ አበባ ተነስተው አዎ ሰርግ የሚያወጡ መስለው መጥተው አዎ ያንን ያጠፉት።
እነሱ እንዳይከላከሉ መሳሪያ ይገፈፋሉ። ለነዛኞቹ መሳሪያ ያስታጥቃል። የኢትዮጵያ ሕዝብ ምን እንዳደነዘዘው እንጃ። የኢትዮጵያ ሕዝብ ምን አዚም እንዳረፈበት ይህን ያህል በደል በአማራው ላይ በኦርቶዶክስ ሃይማኖት ላይ ሲፈጸም ትናንትና ሸዋሮቢት የተፈጸመው ነገ ደሴ አይገባም። ትናንት ደሴ የተፈጸመው ወልዲያ አይገባም። ተራ ለማለቅ ነው። በጠቅላይ ሚኒስትሩ ዙሪያ የሰፈሩት የፖለቲካ ሰዎች ሆዳቸው እየታዘባቸው ህዝብ እያለቀ ጉባኤ ሰርተው በጉባኤ ሲነጋገሩ አያፍሩም። ይህን ያህል ህዝብ አለቀ። ይኸው ሁሉ ተራውን እየጠበቀ ሁሉም ያልቃል። ቤተ ክርስቲያኗ ግን እግዚአብሔር በደሙ የመሰረታት ስለሆነ አዎ አትጠፋም፣ ትነሳለች። እና ግን የኢትዮጵያ ጥፋት እንጃ ፓትርያርክነታቸው።
ተመልከቱ እንግዲህ ወገኖቻችን፣ እንዲህ አይነት አሉን። የአባታችን የብፁዕ አቡነ በረከታቸው ይደርብንና የአብይን ደካማ የአሰራርና የአመራር ብቃት ምን እንደሚመስል በሚገባ ተናግሯል። እንግዲህ ተመልከቱ፣ ሆዳደሮች እንዴት አድርገው ደግሞ ለሚያስገድሏቸው ወገኖቻቸው ተመልሰው ወገኖቻቸው እንደታደጉላቸው አድርገው እንደሚያወሩ ተመልከቱ። ሺህ ዓመት ላይኖር መቶም ላይሞላ ምን ነው መዋል አንሶት ሊደር ባዩ ፈላ የሚባለው በአገኘው ተሻገር ታየ። አገኘው ተሻገር ሲናገር ምን አለ? የአማራ ዋስትና ተጠብቆለት በኦሮሚያ ክልል መኖር እንዲችል በማድረጉ የእርሶ ችግርና እንዲህ አይነት አጭበርባሪዎች ዛሬ ደግሞ ሕግ ወደሚተረጎምበት የፌዴሬሽን ምክር ቤት አፈ ጉባኤ ሆኗል። የአማራ ህዝብ ሆይ፣ የተቀረውም የኢትዮጵያ ህዝብ ሆይ፣ እንደነኚህ አይነት ከርስ አደር ጉዶች በአንተ ላይ ተሰማርተው ያንተን ህልውና ለማስጠፋት በሚያደርጉት ትግል የአማራው ህዝብ ቀዳሚ ግንባር ቀደም ሆኖ የመራራው ገፈት ቀማሽ በመሆኑ ከጎኑ ልትቆም ይገባል። አማራን በተለይ ፋኖን መደገፍ ማለት ኢትዮጵያዊነትን መደገፍ መሆኑ እንዲገባን ግድ ይላል። ከዚህ ውጭ ደግሞ አማራ ማንከላከልለት ከሆነ፣ እሱ የሚያደርገውን ትግል በህዝባዊ ስሜቱ ገብተን አብረን ከጎንህ ነን፣ ትናንትም ሀገር የገነባ ነው ከአንተ ጋር አብረን ነው ማለት የማንችል ከሆነ ጥፋቱ ቀስ በቀስ ወደኛ እንደሚመጣ አንድ የጋሞ አርበኛ በድላችን ሐውልት ስር በሚያደርጉት ፉከራ ክፈተው ክንዴ ይባላሉ። እንዴት አድርጎ ለአማራ እንደተቆረቆሩ ምስሉን አላዘጋጀሁትም እንጂ ሁላችሁም በፌስቡክ ላይ ሲንሸራሸር ስለነበረ ሳታዩት አልቀራችሁም። አማራን ለምን ትጠላለህ አብይ ነው ያሉት አዲስ አበባ እየኖሩ። እኛ ግን የፍርሃት ቆፈን ይዞት ሰውየው ጅብ ፈርቶ ጅቡ እየበላው ደሙ ሲንጀረጀር ሰዎች ሊታደጉት ሲጥሩ በህይወቱ እንዲኖር አትንኩብኝ፣ ተውት፣ ከተናደደብኝ ቶሎ እንዳይጨርሰኝ ብሎ በፈራ ቀድሞ ሞት አግኝቶ ሌሎችንም ካልሆነ ቦታ ተራ አዛራ ይባላል። እና አብሯቸው ቢታገል መኖር እየቻለ ቀድሞ በፍርሃት ሞቶ ሞትን አስከተለ ማለት ይሄ ነው። ይህንን ጠንቅቃችሁ የምትረዱ ወገኖቻችን ከአማራው ህዝብና ከፋኖ ጎን መቆም ያለባችሁ ሆኖ አመራራችሁ የእናንተ አይደለም። ዶክተር ቃል ከፋለ የአገዛዙ ስርዓት አገልጋይ ባንዳ ነው። ትናንትና በገዛ መሳሪያ ታጠቅ፣ ተነስ፣ ተደራጅ ብሎ ያስታጠቀህ ይመስል አንተ ሄደህ የአማራውን ህልውናና የራሱን የግዛት ሁኔታ በምታስከብርበት ጊዜ ፋኖን ነጥቀህ ታጠቅ ያለውን አፉን ቀልብሶ ዛሬ በማዕከላዊ መንግስት አንድ የመከላከያ ሰራዊት ስር፣ ሁለት ካልሆነ በልዩ ኃይል ስር፣ ካልሆነ ደግሞ መሳሪያህን አስመዝግበህ ወደ ቤት ትሄዳለህ፣ የቡድን መሳሪያ መታጠቅ አትችልም የሚል ከማዕከላዊ መንግስት ከአብይ የተነገረውን መመሪያ ስራ ላይ በማዋል ዛሬ ቀንደኛ የፋኖ ጠላት በመሆን አመራሩን እያደራጀ ያለው ዶክተር ቃል በመረዳት ፋኖ የራሱን እንቅስቃሴ እያደረገ ከአማራው ህብረተሰብ ጋር አብሮ በመቆም አማራውን በትግል ሂደት ውስጥ እንዴት የገዛ ልጆቹን እንደማስበላ ሆኖ መደራጀት እንዳለበት ሲባል ነው የፋኖን ለመታደግ እምቅ ስልት በሚል ርዕስ ውይይቱን ያካሄድ ነውና አሁን እንግዲህ እስቲ አስፋው ወደ አንተ እመለሳለሁ።
ፋኖ ከዚህ ሁሉ ለማምለጥ በራሱ ማድረግ ያለበት ስራ ምን ይመስላል? ከመከፋፈል እንዴት መዳን አለበት? ከዛ ቀጥሎ ደግሞ የፋኖ ወላጆች ህዝቡ ምን በማድረግ ይህንን አደገኛ ሴራ መከላከል አለበት ብለህ ታስባለህ? መቀጠል ትችላለህ።
በጣም ነው የማመሰግነው አፈወርቅ። ወደ ዋናው አጀንዳ መጥተህልናል። ርዕሳችንም ፋኖን መታደጊያ እምቅ ስትራቴጂ ነው የሚለው። ይሄን እምቅ ስትራቴጂ በእውነቱ ዛሬ የምትሰማ አማራ ሁሉ፣ ይሄ ቪዲዮ የደረሰ አማራ ሁሉ ምንም ሳታቅማማ ወዲያውኑ ወደ action ካልቀረ ፋኖ የምትባለው ወንድም ከዚህ በኋላ ታሪክ ነው የሚሆነው። ይሄን እነግራችኋለሁ፣ ቃሌ ነው፣ ታሪክ ነው። ወንድሞቻችሁ ይገደላሉ፣ ወንድሞቻችሁ ይታሰራሉ። ይሰማል? Freeze አድርጎ ነበር መሰለኝ። ሰማኛለህ?
ይሰማል፣ ይሰማል። ቀጥል ቀጥል።
በጣም ጥሩ። ስለዚህ ትልቁ ጉዳያችንና አጀንዳችን ፋኖን የመታደጊያው ትልቅ ታላቅ ስትራቴጂ ምንድን ነው? አሁን አባታችን ከተናገሩት ትልቁ ነገር ውስጥ እንግዲህ ተናግረዋል። ጆሮ ያለው ይስማ። Freeze እያደረገ ነው። ጆሮ ያለው ይስማ። Okay፣ slow ነው መሰለኝ። ያለው ይስማ። ነገር freeze እያደረገ ነው። Okay።
እስከዛ አስተካክለው፣ እስከምታስተካክለው እኔ ልቀጥል።
አሁን አይ እንደገና ድጋሚ ልግባ እንዴ መሰለኝ።
አንተ ግባ ድጋሜ። እንግዲህ እኔ እየቀጠልኩ ተመልሰህ ስትገባ እለቅልሃለሁ። እንግዲህ ውድ ወገኖቻችን ይኸው የህወሓት ሴራ እጅግ አደገኛ ሴራ ነው። ትቶት የሄደው መርዝ እንዲህ በቀላሉ ሰንኮፉ የሚነቀልለት ሆኖ አልተገኘም። የኢትዮጵያን ህዝብ ይኸውና የሱ አልጋ ወራሽ ሆኖ ተረኞች፣ ትናንትና የሱ አገልጋዮች የህሊና ባሮቹ ዛሬ ተመልሰው ደግሞ በተረኝነት ሊገዙ ሲነሱ የባሰውን ደግሞ እንደገና ትናንት በመዋቅሩ አዎ ህወሓት ምን ያስደርግ ነበር? ያስገድላል፣ ያሳስራል፣ አካለ ጎደሎ ያደርጋል፣ በንብረት ምዝበራ ገደብ የለሽ ተንኮልና ግፍ ፈጽሟል። ሰውን በጎሳው አማካኝነት እርስ በርስ እያጋጭና እያለያየ የራሱን የበላይነት የራሴ ናቸው በሚላቸው ከትግራይ አካባቢ ያሉትን ሰዎች እሱ የመለመላቸውን እያመጣ ትግራይ እጅግ ዘረኛ እንዲባል በሚያስችል ሁኔታ ላይ የራሱን ሰዎች ደጋፊዎችን አምጥቶ በተለያዩ ቦታዎች በመሾም ፈላጭ ቆራጭ ሆኖ መቀጠል ችሎ ነበር።
እሺ
አሁን ግን በህዝባዊ ትግል የተንቀሳቀሰው፣ እመለሳለሁ ወደ አንተ። በህዝባዊ ትግል መንቀሳቀስ የጀመረው ደግሞ የህዝብን አመፅና ትግል መነሻ አድርጎ ተረኛው ኦሮሙማ ideology ያጠመቀው ይኸው መጥቶ ይህንን ስቃይ ስለሚያሳይ አማራው በምን አይነት መንገድ ተደራጅቶ የራሱን ልጆች ፋኖችን ከመከራ ታድጎ ነፃነቱን እና እነኝህን ባንዳ አድርባ የራሱን ገዦች አስወግዶ እውነተኛ ኢትዮጵያዊነት የሚሰፍንባትን አማራ ህልውናውና ክብሩ የሚንጸባረቅባትን ምድር እውን ሊያደርግ ይችላል በሚለው ነው አስፋው እየተወያየ በመሀል የወጣው። አሁን አስፋው አንተ ተመልሻለሁ፣ ቀጥል።
በጣም አመሰግናለሁ። እሺ፣ ስለዚህ አባታችን ያነሱልን ትልቅ ነገር አለ። በአማራ ላይ አጠቃላይ በኢትዮጵያ ውስጥ የአብይ መንግስት አስተዳደር እያደረሰ ያለውን በደል እና መከራ የኢትዮጵያ ሕዝብ እንዴት ነው ዝም ብሎ የተቀበለው? ምንድነው ያደነዘዘው? ብለው ከአፋቸው ድንዛዜ አለ ብለው ተናግረዋል። ይሄንን እኛም እንደ ጥቁር አንበሳ ብሔራዊ ንቅናቄም ሆነ ስናነቃ፣ እንደ አክቲቪስትም ስናነቃ የነበረው የኢትዮጵያ ሕዝብ ሆይ አብይ አህመድ እኔ እንጃ ምናልባትም ያንን peacock 4 ኪሎ እዛ ቁጭ አድርጎ አንበሳውን አውጥቶ peacock ኡን አቁሞ ነው መሰለኝ በ peacock ኡ ያደነዘዘው እስከ ማለት ድረስ ደርሰናል። ምክንያቱም ያው አብዛኛው peacock ኡ የሚያብረቀርቅና የሚያሸበረቀርቅ ነገር እያየህ እሱን እያመለክና እየወደድክ ዝም ብለህ እንደምትቀበለው ሁሉ አብይ አህመድም የሚናገረውንና የሚሆነውን ነገር እያየህ ፊቱን እያየህ ዝም ብለህ የመደንዘዝና የመኖር ጉዳይ ነው ያለው። ስለዚህ አባታችን መድንዛዜ ውስጥ እንውጣ የሚለውን የአባታችን እንደ አንድ ትልቅ የአባት ምክር የኢትዮጵያ ሕዝብም ሆነ የአማራ ሕዝብ ዛሬ ተነስተህ ከድንዛዜ ውጣ። የመጀመሪያው እርምጃ አሁን ፈጣን እርምጃ ይሄንን የሰራነውን ቪዲዮ እንደ ስትራቴጂ እያልን እምቅ ስትራቴጂ እያልን ነው የምንናገረው። አብይ ያለውን መትረየስ፣ አብይ ያለውን ወታደር፣ አብይ ያለውን የ security ኃይል እንዳለው ሁሉ ፋኖ ደግሞ ያለው ትልቁ ጉልበት የህዝብ ኃይል ነው። ፋኖ ህዝብ ነው፣ ህዝብም ፋኖ ነው። ስለዚህ አብይ አህመድ ህዝብን ማሸነፍ አይችልም። ፋኖና ህዝብ ከተለያዩ፣ አሳው ከባህሩ ከወጣ እንደሚሞት ሁሉ አብይ አህመድ አሳውን ከባህሩ ለምነው ስትራቴጂዎችና እንቅስቃሴዎች ለምሳሌ ዳንግላ ላይ የተወሰነውን የአስቸኳይ ጊዜ አዋጅ እንደ ቀላል እንዳትቆጥሩት። ዛሬ ላይ ነው ዳንግላ ላይ ያለው አሳ ዋናው እነ ዘመነ ካሴ ጎጃም ላይ ከተያዙ በኋላ ቀጥሎ ወልዲያ ይመጣልሃል፣ ደብረ ብርሃን ላይ ይመጣልሃል፣ ደሴ ላይ ይመጣልሃል። እንዲህ በተናጠል እያወጀ ይበላሃል ማለት ነው ፋኖ። ስለዚህ ይሄንን ቪዲዮ ከሰማ ጀምሮ የአማራ ህዝብ በአጠቃላይ ተነስና አመጽ አካሂድ አሁኑኑ። በቃ አመጽ በአብይ አህመድ ሆነ የአማራ ክልል አሁኑኑ እንቅልፍ የላችሁም። ዳንግላ ላይ የተወሰነው የሰዓት እላፊ ይነሳ፣ የሰዓት እላፊ ይነሳ። የሰዓት እላፊ ሲነሳ ህዝቡ መሰብሰብ ይችላል፣ መንቀሳቀስ ይችላል። ፋኖን ይዛለሁ ብሎ ሲያፍን መተህ አታፍንም ልቀቅ ትላለህ። አየህ፣ እንዳትንቀሳቀስ አስሮ ይዞሃል፣ እንዳትታገልለት። ስለዚህ ዳንግላ ላይ ነው የሰዓት እላፊ የተወሰነው ብለህ የአማራ ህዝብ ቁጭ ብለህ ካሰብክ ፋኖዎች ይሄሉ ልክ ከአሳ ውስጥ ከባህር ውስጥ እንደወጣ አሳ ማለት ነው። ስለዚህ አሁኑኑ አውጃለሁ፣ አሁኑኑ እነግርሃለሁ። ይሄ ቪዲዮ አማራ ክልል በደረሰበት ቦታና በሰማችሁበት ሰዓት በሙሉ ፋኖዎች በሙሉ ተነስታችሁ ሰላማዊ ሰልፍና ህዝባዊ አመጽ አካሂዱ። በአጠቃላይ በአማራ ቅውጥ አድርጉት፣ አስጨንቁት። አንድም ሰዓት እላፊ በአማራ ክልል ላይ የሚታወጅበት ምንም ምክንያት የለም። የአብይ አህመድ አንዱ tools ና ስትራቴጂ ሰዓት እላፊን በማወጅ የሚፈልጋቸውን ነገሮች ይኸው መሳሪያ ይዘህ እንዳትወጣ፣ ቢላ ይዘህ እንዳትወጣ፣ ዱላ ይዘህ እንዳትወጣ፣ የተሸከምከውን መሳሪያ ይዘህ እንዳትወጣ ብሎ እሱ ብቻ እየፋነንና እየሄደ የሚፈልገውን ፋኖ ሲፈልግ ወሎ ሲፈልግ ገሎ ወስዶ ጸጥ ሊያደርግ ነው። ስለዚህ የአማራ ህዝብ ሆይ ይሄን ቪዲዮ በሰማህበት ሰዓት ቁጭ እንዳትል፣ ፋኖ ቁጭ እንዳትል፣ ዘመነ ካሴ አውጅ። በአጠቃላይ ዳንግላ ላይ የተወሰነው የሰዓት እላፊ እንዲነሳ በምንም መልኩ በአማራ ክልል በየትኛው ቦታ የሰዓት እላፊ ታውጇል ከተባለ ጠቅላላ የአማራ ህዝብ ተነስተህ ጩህ። አይቻልም። ፋኖ ሊወስዱብህ ነው፣ ሊገሉብህ ነው፣ አማራን ባሪያ ሊያደርጉ ነው። ስለዚህ ይሄ ነው አንዱ እምቅ ስትራቴጂ የምንለው። ፋኖና ህዝቡ እጅና ጓንት እንድትሆኑ እንዳይለያዩአችሁ። ከተለየ በኋላ እጅና ጓንት ምንድነው? ጓንት ጨርቅ ነው የሚሆነው። አጠገብ ግን ጓንት እጅ ላይ ካለ መከላከያ ነው ያለው። ፋኖ የአማራ ህዝብ ጓንት ነው፣ ህዝቡ ደግሞ እጅ ነው። ሁለቱ ጓንትና እጅ አንድ ላይ መስራት አለባቸው፣ መለያየት የለባቸው። ስለዚህ የአብይ አህመድ አንዱ ስትራቴጂ ይሄንን የሰዓት እላፊ ማወጅ አንዱ ዋና ስልቱ መሆኑን፣ የህዝቡን አቅም ማዳከሚያ መሆኑን፣ ፋኖን መያዣ መሆኑን፣ ፋኖን መግደያ መሆኑን አምናችሁ በምንም መልኩ ወራሪ አልመጣ፣ አስቸጋሪ ነገር አልመጣ፣ በሀገሪቷ ላይ አስቸኳይ ጊዜና የሰዓት እላፊ የሚታወጅበት መስፈርቶች በህገ መንግስቱ ተቀምጧል። በህገ መንግስቱ መንግስት በመደበኛው ሁኔታ ሊቆጣጠረው የማይችለው የጎርፍ አደጋ፣ የጦርነት አደጋ፣ የወረራ የመሳሰሉት ነገሮች ሲሆን ብቻ ነው ሰዓት እላፊ የሚወሰነው። ከዛ ውጪ ህዝብን ልግዛ ልግደልህ እንደማለት ነው። ስለዚህ አማራ ህዝብ ሆይ አሁን ዝም ብለህ ዳንግላ ላይ ነው የታወጀው ብለህ ዝም የምትል ከሆነ አለቀልህ። አማራም አለቀልህ፣ ፋኖም አለቀልህ። አሁን የምላችሁ በአጠቃላይ እንግዲህ አብዮቱን እንመራለን እያልን ነው አይደለ? ከዚህ ሆነ ከጥቁር አንበሳ ብሔራዊ ንቅናቄ ይሄንን ስልት ነው መንገድ የምንችለው። አቅማችን ይሄ ነው። ማድረግም በድፍረት የምንሰራው ይሄ ነው። ስለዚህ አሁኑኑ የአማራ ህዝብ ሆይ በያለበት ተነስና ይሄንን ሰዓት እላፊ ተቃወም፣ ጀግኖችህን እጅና ጓንት ሆነ ጠብቃቸው ነው። አንዱ እምቁ ኃይል potential የምንለው ፋኖ ከህዝብ መነጠል የለበትም ነው። ይሄንን ማስተላለፍ ነው የምፈልገው።
መልካም መልካም።
ማን ነው?
እንግዲህ
ይቅርታ አንድ ጊዜ ከዚህ ጋር ተያይዞ ባለድርሻ የሚለውን ቪዲዮ፣ አዎ ባለድርሻ የሚለውን ቪዲዮ እና የዘመነ ካሴን ቪዲዮ ብትለቅልኝ እሷ ላይ አጭር ነገር መልእክት አስተላልፋለሁ፣ እንዴት አብይ እያከሸፈው እንደሆነ ህዝቡ።
ካልጨረስክ ቀጥል፣ ካልጨረስክ ቀጥል።
ምንድነው ዋናው የዚህ የሽልማቱ ስነ ስርዓት ባህር ዳር ላይ እንዲደረግ የተደረገው አማራ ላይ ያለው የህዝብ movement ና አብዮትን ለማክሸፍ ነው። ይሄም ባለድርሻ የሆኑ አካላቶች አሉ እኛ ለአብዮት የምንጠቀማቸው እነዚህ ነገሮች ይኸው በዚህ በጉባኤው ስብሰባ ላይ እንዴት ስማቸውን እያነሳ ሲያሞግሳቸውና የሃይማኖት አባትን ሳይቀር በሙሉ ደርድሮ አስቀምጦ የሃይማኖት አባቶች በዚህ ጦርነት ላይ ተሳትፈዋል፣ ዝመት ብለዋል፣ ግደል ብለዋል። አያችሁ እንዴት እንደሚጠቀምባቸው። ተዉ፣ እርስ በርስ በወንድም ወንድም ወንድሙን አይግደል ነው ያሉት አባቶች። ልክ እዚህ ቦታ ላይ ትልቅ ለጦርነቱና ለድሉ አስተዋጽኦ እንዳደረጉ ፊታቸው እኮ ያስታውቃል። አባቶች የማይጥማቸው ነገር እየተነገረባቸው ባላደረጉት ነገር ላይ እየተሳሉ መሆናቸውን የሚያሳይ ነገር ነው ፊታቸው ላይ የምታየው። እና እንዲህ አማራን ህዝቡን የሃይማኖት አባቶችን በሙሉ እየተጠቀመበት ልክ ሀገሪቱና የአማራ ክልል የተረጋጋ ለማስመሰል እየተጠቀመበት ነውና እባክህ ባለድርሻ ብሎ የሚተነትናቸውንና በማምከን አብዮቱን አማራ ላይ ያለውን አብዮት ለማምከን ባለድርሻዎችን በሙሉ አስተዋጽኦ አበርክታችኋል እያለ እነዚህ ባለድርሻዎች ግን አብዮት ቀስቃሽና የአብዮቱ ሞተሮች ናቸው። ስለዚህ ይሄንን ከንቱ ውዳሴ ትታችሁ አሁኑኑ ሰላማዊ ሰልፍ እናንተ ባለድርሻዎች እንድትወጡ ነው ምለው። እባክህ መጀመሪያ ባለድርሻ የሚለውን ቁጥር 3ን ቪዲዮ ብትለቅልኝና ከዛ ዘመነ ካሴ የሚለውን ንግግር ሁለቱን አብረን አያይዘን አንዲት ምላት ነገር ይኖራል ለፋኖም ለዘመነ ካሴ።
የህዝባዊ ኃይል ሰብሳቢ እኔ ነኝ።
ኮሚቴ በማቋቋም በተደረገው ምልመላና መረጣ መሰረት የክልላችን አናብስቶች የሆኑት የተመረጡና ልዩ ጀብድ የፈጸሙ የልዩ ኃይል፣ የሚሊሻና ፋኖ
እኔ ጎጃሜ ነኝ። የአማራ ህዝባዊ ኃይል ግን ጎጃሜ ድርጅት አይደለም። በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት
ዘመነን ወደኋላ አድርገው
የክልሉ ሕግና መመሪያ በሚፈቅደው መሰረት የአንደኛ ደረጃ፣ የሁለተኛ ደረጃና የሶስተኛ ደረጃ ሜዳይ እንዲሸለሙ የክልሉ መንግስት ወስኗል። እንደ ብፁዕ አቡነ ኤርሚያስ፣ ብፁዕ አቡነ በርናባስና ሐጂ ያሲን እንድሪስ የመሳሰሉት ታላላቅ የሃይማኖት አባቶች ደግሞ በክፉ ጊዜ ከህዝባቸው ጋር ሆነው በሰሩት ዘርፈ ብዙ ታሪካዊ እነሆ ዛሬ በክብር እውቅና ይሰጣቸዋል። በአጠቃላይ በዘመቻው የበኩላቸውን ታሪካዊ አሻራቸውን ያስቀመጡ መላው የክልላችን መንግስት ሰራተኞች፣ የልማት ድርጅት ሰራተኞች፣ አርሶ አደሮች፣ በስንቅ ዝግጅት ከፍተኛ ሚና የተጫወቱ ሴቶች፣ እናቶችና እህቶቻችን፣ በየደረጃው የሚገኙ የጤና ተቋሞች፣ ምሁራኖች፣ ባለሀብቶች፣ የተፎካካሪ ፓርቲዎች፣ ህዝቡን ያነሳሱና ያነቃቁ ሚዲያዎች፣ ዲያስፖራዎች፣ የኪነ ጥበብ ሰዎች፣ የትራንስፖርት ተሽከርካሪ ባለንብረቶች፣ ዩኒቨርሲቲዎች፣ ህዝቡን በማደራጀትና በማሰለፍ ሁለንተና በማሰለፍ ሰራዊትን በመመልመል ከፍተኛ ሚና የተጫወቱ ሁለንተናዊ አመራር የሰጡ የሁሉም ዞኖችና ከተማ አስተዳደር አመራሮች የዚህ እውቅና አካል መሆናቸውን በይፋ ለመግለጽ እወዳለሁ።
ተመልከት፣ አባቶቻችንን ያቸው ቅሬታቸው። አየኸው፣ እነዚህ ባለድርሻ ብሎ የሚላቸው አካሎች በሙሉ እንግዲህ ለአብዮቱ አስፈላጊ ናቸው የሚባሉ አካሎች ናቸው። አብዮቱን የሚያንቀሳቅሱ ሞተሮች ናቸው። ለምሳሌ የሃይማኖት አባቶች በዚህ ውስጥ ምንም አይነት ጦርነትን ግፋ አትገዛ ብለው እንደ አቡነ ጴጥሮስ አላወገዙም። አቡነ ጴጥሮስ ጣሊያንን ለሀገሬን ህዝቤን አላስገዛም፣ ህዝብን ተገዛ ብዬ መመሪያ አልሰጥም፣ ራሴን ብትገለኝ ይሻለኛል እንዲህ ከምል ብለው ነው በመትረየስ ራሳቸውን የሰዉት። እንደዛ አይነት አባቶች እነዚህም ያሉት አባቶች በወንድምና ወንድም መካከል ያለን ጦርነት ተዋጉ፣ ተጋደሉ አላሉ። ከአንድ ወገን ቆመው ጦርነት አጨብጫቢ አልሆኑ፣ ሙቱ አላሉ። ሲሆን ያሉት እባካችሁ ይሄ የወንድማማችነት ጦርነት ይቁም፣ አግባብ አይደለም፣ ችግሩን በጠረጴዛ ዙሪያ እንፍታ ብለው በሁለቱም ወገን ያሉትን ወንድሞች ሲሸመግሉ ሲጠይቁ የነበሩ ናቸው። አሁን እነዚህ ለፖለቲካ ጥቅማቸው ሲል ልክ ከዚህኛው ከኢትዮጵያውያን ወገን ሆነው ወያኔን ወይንም ሌላኛውን ደግሞ ወራሪ በማስመሰል ከሱ ጎን የቆሙ ለማስመሰል የሚደረግ የፖለቲካ መጫወቻ ነው ያደረጋቸው አባቶቹ። አባቶቹ ግን የፊታቸው ላይ እንደምታየው ግልጽ ነው። ቅሬታ ፊታቸው ላይ ይነበባል። ያልሆኑትን ስዕል ላያቸው ላይ እየሰጣቸው መሆኑን እንረዳለን። ስለዚህ ምንድን ነው መደረግ ያለበት? ከዚህ ቀጥሎ ዘመነ ካሴ የሚለው ነገር አለ። የዘመነ ካሴንም አምጥተህ ትለቅልኝና ሐሳቤን እጠቀልላለሁ። ስለዚህ የአማራ ህዝብ ሆይ ዛሬ ይሄን ድምጽ እንደሰማ ጠቅላላ ህዝባዊ እንቅስቃሴና አመጽ በምንም አይነት ሰዓት እላፊ ፋኖን ለማጥቃት ፋኖን ለመግደል የሚደረግ ስትራቴጂ ነው። ፋኖና የአማራ ህዝብ እጅና ጓንት ካልሆን ፋኖ ብቻውን የሚታገልበት ስትራቴጂ የሎጂስቲክ የአደረጃጀት ገና ባለፈው እኛ ወደ 5 እና 6 window ዎችን አቋቁሞ የፖለቲካ፣ የመረጃ፣ የሎጂስቲክ እንደገና የኦፕሬሽን እንትኖችን እና አንድ መሆን አለበት እዙ በሙሉ ብለን ያልነው ነገር አለ። ያንን በተወሰነ መልኩ ፋኖች አዳምጠው ወደ አንድነትና ስትራቴጂ እየመጡበት ያለበት ሁኔታ አለ። እስቲ ዘመነ ካሴ ይሄን አስመልክቶ ምን እየተሰራ እንዳለ የሚለውን ሐሳብ ልቀቅልኝ። ትልቅ ስራ እየተሰራ ነው። ነገር ግን በዚህ ውስጥ ሆነው ዘመነ ካሴም ሆነ ፋኖች አውጁ፣ ጠቅላላ ህዝባችን ተነስ፣ ህዝባዊ no ሰዓት እላፊ፣ no አስቸኳይ ጊዜ አዋጅ በአማራ ምንም አማራ ውስጥ የገባ ጠላት የለም። ስለዚህ ከመሬት ተነስቶ ፋኖ ለመግደል ለማፈን የሚደረግ ስለሆነ ይሄንን መቃወም መቻል አለባችሁ። አማራ ጠቅላላ ተነሳ አሁን ህዝባዊ አመጽ ማታካሄድ ከሆነ አለቀለት ፋኖ። ነገ ፋኖ ልጅን አታገኘውም፣ ጠበቃ ዋስትናን አታገኘውም። አድርባዮች አገሩ የአድርባዮችና አንተን የሚያስገድሉ ለገዳዮች ካባ አልባሺዎች የሚነግሱበትን ስርዓት ነው የምታቆየው። ስለዚህ ጊዜ የለህም ፋኖ፣ ጊዜ የለህም የአማራ ህዝብ። ቶሎ ተነስና አሁኑኑ መላው አማራን፣ ሰሜን ሸዋን፣ ደብረ ብርሃንን፣ ደብረ ማርቆስን፣ አጠቃላይ ባህር ዳር ቀውጢ አድርጉት። ዳንግላ ላይ የታወጀው ህጋዊና ፋኖን የማጥቃት ስትራቴጂ ስለሆነ አይመለከተንም፣ አንሳ ያለዚህ ልቀቅ ስልጣንህን ብላችሁ በብአዴን ላይ በአጠቃላይ በአብይ መንግስት ስርዓት ላይ እምቢተኝነታችሁን ካለኮሳችሁ ፋኖ ማለቁ ነው። ይሄ ቃሌ ነው፣ ነግራችኋለሁ። ስትራቴጂውና እምቁ አቅም የፋኖ ከህዝቡ ጋር አድርጎ አንድ ላይ ሆኖ የሚያምፀው አብዮት ነው። የሊቢያ አብዮት ሊወድቅ የቻለው የቤንጋዚ ምናምን በምትላቸው ሰሜንና ታች ያሉት መሳሪያ ህዝቡ ያልሰለጠነው ህዝብ ክላሹን እየያዘ ከጋዳፊ ጦር ጋር እየተዋጋ ከተማ እየተቆጣጠረ አብዮቱ ቦዋዚዝ ነው ያስነሳው። እንደምታውቁት አያችሁ፣ ቦዋዚዝ ነው ያስነሳው ከአልጄሪያ ከሞሮኮ ነው ከሞሮኮ። ስለዚህ ከዛ የተነሳው አብዮት ነው በኋላ ህዝቡ መሳሪያውን ይዞ ጋዳፊን የደፋውና ቱቦ ስር ያገኘው። ጋዳፊ እንኳን ለእያንዳንዱ $250 ልክፈልህ፣ ህዝቡ ጠግቦ እኮ ነው ፊት ሰልችቶናል ብሎ ነው። ይሄ ግን አማራ ህልውና ሊጠፋ ስለሆነ መሳሪያን ሊያስረግፍህ ከዛ በኋላ ባሪያ አድርጎ ሊገዛ የተዘጋጀ አስተዳደርና መንግስት ነው። አብይ ተስፋ ቆርጦ ነው። አይተው እንደሆነ ሲናገር እንደ ድሮ አይደለም። እንደ ወያኔ ጊዜ ወያኔዎችን ምን ብሏቸው ነበረ? ዱቄት ሆነዋል። ከዚህ በኋላ እነሱን ሰብስቦ ሰው የሚያደርጋቸው እንኳን ሰው ሊሆኑ ፊታቸው እንደው ለቴሌቪዥን screen እንኳን የሚበቃ አይደለም ብሎ የተሳለቀው ሰውዬ ዛሬ ይኸው እያየኸው ነው አማራ ላይ እሱ ራሱ በ screen የማይበቃ አይነት ተስፋ በቆረጠ ስሜት ውስጥ ሆኖ የመጨረሻ ካርዱን እየተጠቀመ ያለ መንግስት መሆኑን እወቁ። ስለዚህ አማራ ከዚህ በኋላ ሰላማዊ ሰልፍ ሳታደርግ ተኝተህ የምታድር ከሆነ በእርግጠኝነት እነግርሃለሁ፣ ነገ ዘመነ ካሴ ተገደለ፣ ዘመነ ካሴ ተያዘ፣ ሌላው ጀንበሬ ነው ማን ነው ደግሞ የወልዲያው ጀግና ልጅ ምሬ፣ እነሱ የመሳሰሉት ተያዙ እየተባልክ አውራ አልባ ሆነ ከጨዋታ ስትወጣ ነው የምነግርህ። ከዚህ በፊት ፍጠን፣ ጠቅላላ አስጨንቀው መስተዳድሩን መዋቅሩን ከቻልክ አፈራርስና በራሴ ጎበዝ አለቃ ተካ ብለናል። ይሄ ነው እምቁ ስትራቴጂ መውጫ ፋኖ አሸናፊ የሚሆንበት። ስለዚህ የዘመነ ካሴ ንግግር አምጣልኝ።
የአማራ ህዝብ ኃይል ሰብሳቢ እኔ ነኝ። እኔ ጎጃሜ ነኝ። የአማራ ህዝብ ኃይል ግን ጎጃሜ ድርጅት አይደለም። በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ዝግጁ ከማድረግ ባለፈ ጎን ለጎን ስራ ስንሰራ ነው የቆየነው እኔና ጓደኞች። ቅድም እንዳልኩት የአማራ ህዝብ አንድ ተቋም ይፈልጋል። ኦነግና ህወሓት የሚባሉ አፍራሽ ተልእኮ ያላቸው ሰይጣናዊ እምነትና የፖለቲካ ግብ ያላቸው ኃይሎች እንኳ ከ50 ዓመት በላይ መታገያ ተቋማት ሆኖ አገልግለዋል፣ መሰሎቻቸውን ይዞ ማለት ነውና የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካልተረጋገጠ ህልውናው እስካልተረጋገጠ ድረስ ትግሉን መቀጠል አለበት ብለን ስለምናምን የአማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ልትኖር ስለማትችል ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው። የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ፣ የወሎ እየተባለ እንዲቀጥል አንፈልግም። ከዋናው ስራችን ጎን ለጎን እንደ ሌላ ዋና ስራ ቆጥረ ነው ከጎንደር ወንድሞቻችን ጋር እየተነጋገርን የመጣ ነው። በዚህ 4 እና 5 ወር ጊዜ ውስጥ ከወሎ ወንድሞቻችን ጋር በአካል እያወራን ነው የቆየ ነው። ከሸዋ ወንድሞቻችን ጋር እዚህም ባህር ዳር ጭምር እንዲመጡ አድርገን እያወራን ነው የነበሩ እያወራን ነው ያለ ነው። ስለዚህ በጣም በቅርብ ርቀት አንድ አማራዊ የሆነ የጋራ ምልክት የሚሆነን የጋራ መግባቢያ የሚሆነን መሀላችን ላይ ቆሞ መለያችን የሚሆን ተቋም እንዲፈጠር እንፈልጋለን። ይህም በማድረግ ሂደት ውስጥ በአጠቃላይ ኢትዮጵያ ፖለቲካ ውስጥ መሳተፍ አዞ የሞላው ኩሬ ውስጥ እንደመዋኘት ነው። ታውቁታላችሁ። ሁላችሁም ከተለያየ background ነው የመጣችሁ በትግል ውስጥ። የአዲስ አበባ ፖለቲካ ውስጥ መሳተፍ ደግሞ የእሳት ባህር ውስጥ እንደመዋኘት ነው።
ይሄ ነው።
ትንሽ ከፋ ይላልና።
በጣም ጥሩ። እንግዲህ በአንዱ ማመስገን የምፈልገው ዘመነ ካሴ ባለፈው የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ፋኖ አንድ መዋቅርና አንድ የ political structure ኖሮት የፖለቲካ wing ኦችን አቋቁሞ አጠቃላይ ጉባኤ አካሂዶ ያለውን resource ያለውን ኃይል በመሳሪያ በሰው በአደረጃጀት ምንድነው ጠንካራ ደካማ ጎኔ ብሎ ሊያይ የሚችልበትና ኦፕሬሽኑንም ሊያዝ የሚችልበትን የተለያዩ አደረጃጀቶችን መፍጠር አለበት ብለን ያልነው ያ በከፍተኛ ሁኔታ በዩቲዩብም ላይ በሰፊው ሌላው ማህበረሰብ እያየው እየተወያየበት ያለ ስትራቴጂ ነው። ከፍተኛ ተመልካች እና subscription ይዞ የመጣ ሀሳብ ነው። ይህንን ይኸው ፋኖ ተቀብሎት ዘመነ ካሴ አንድ ወጥ የሆነ አማራን ፋኖ ለማደራጀት፣ ይሄ ግን ጊዜ የለም። ከዚህ በካንተ ይሄን ከማለት ከመነጋገር በፊት ይኸው ዳንግላ ላይ ሊያስርና ሊገልህ ልትረሸን ተወስኖብሃል በአብይ አህመድ ማለት ነው።
ሳትሰበስበው አንድ ሳትሆን አብይ እየቀደማችሁ አብይ ከመቅደሙ በፊት ያለውን ስትራቴጂ አውቀህ ህዝባዊ አብዮቱን አቀጣጥላችሁ ሁላችሁም ድብልቅልቅ ያለ አብይ ስርዓቱና ጸጥታው ሊቆጣጠረው በማይችለው መልኩ ውጡና የሰዓት እላፊውንና የመሳሰሉ ነገሮችን በሙሉ አንድ ላይ ወጣችሁ ህዝቢተኝነትንና አብዮቱን አቆጣጥሉት ነው የምለው። ይሄ ካልሆነ ጊዜ የለም፣ ፋኖ ተበላ ጊዜ የለህም ነው የምለው ወንድሜ። በቀጣዩ ለአፈወርቅ ልስጠውና ከአፈወርቅ በኋላ መጨረሻ ላይ ይዤ የምቀርባት አንድ ቪዲዮ አለን። እሱን እያዘጋጀ ትጠብቀኛለህ። የደመቀ መኮንንን ከዚህ በፊት በአደባባይ በድል ዋዜማ የተናገረውና ዛሬ ደግሞ መልሶ የሚያወራውን ሁለቱን በንጽጽር እናያቸዋለን። እና የአማራ ህዝብ እነዚህን አድርባዮች ትላንት ፊት ለፊት በስቴዲየም እንደዛ ብሎ ቃል የተናገረውን ዛሬ መልሰህ ዋሽቶ መልሶ መድረክ ላይ ቆሞ ደግሞ እንደዚህ ተላላኪ ሆኖ ስታገኘው ዝም ብለህ አትቀበለው። ዋሽ ሆነ። ትላንት ምን ነበር ያልከን? ያ ሁሉ ስቴዲየም ውስጥ በሞላ ህዝብ ውስጥ ምን ነበር ቃል ደግመህ ድገመው እያልን ደግመህ ስትናገረው የነበረው ቃል የት አድርገህ ነው? ከተላላኪነት አልወጣህም። ልክ ውርስ ይሆን የመሰለ ብሎ የአማራ ህዝብ ቆፍጠን ብሎ እነዚህን ተላላኪዎችን ካላስወገድክ በስተቀር ልጆችንም አስበልተህ ትግሉንም አስበልተህ መጨረሻ የአማራ ህልውናህን የምታጣበት ሂደት ነው ሊፈጠር የሚችለው። ይሄ ከመሆኑ በፊት ህዝባዊ አብዮቱን አቀጣጥሉት። ጊዜ የለም፣ ፍጠኑ፣ ከአብይ እኩል ፍጠኑ ነው የምለው። አመሰግናለሁ።
መልካም እንግዲህ ውድ ተመልካቾቻችንና አድማጮቻችን ይህንን የምናደርገውን ውይይት ለሁሉም መዳረስ እንዲችል ከማድረጉ ሂደት አንጻር like፣ share እና subscribe ማድረጉን እንዳትረሱ። ሁሉም ይህንን መልእክት ሰምቶ የበኩሉን ዝግጅት እንዲያደርግ ያስፈልጋል ማለት ነው። እንግዲህ ከዚህ ጋር በተያያዘ ቀጥሎ ህወሓት ወደ ጫካ በሚገባበት ጊዜ ለነጻነት ብሎ ኢትዮጵያን ከጭቆና እናድናለን በሚል ሰበካ ከገባ በኋላ በመጨረሻ ላይ ግን በ1972 ዓመተ ምህረት እንደ ኢትዮጵያን ዘመን አቆጣጠር ነበር ወልቃይት ጠገዴንና ሁመራን የመሳሰሉትን የአካባቢውን ሰዎች ከጎንደር ክፍለ ሀገር ነጥቆ ወስዶ በምንገለጠልበት ጊዜ ከሌሎች አገሮች ጋር ዓለም አቀፍ ድንበር ይኖረናል በሚል ያንን ተንኮልና ሴራ የሰራው። ከዛ በኋላ ወዲያውኑ አሸናፊነቱን ሲያረጋግጥ ያንን በቅዠት ጊዜ በጉልበት የያዘውን ህጋዊ አድርጎ በህገ መንግስት ውስጥ አጠቃሎ ዛሬ አማራን ፍዳ የሚያሳየው የህወሓት ህገ መንግስት አይሻሬ አይነኬ አይለወጠ ስለመሆኑ አብይ አህመድ የዚህ የስርዓቱ የህወሓቶች አገልጋይ የህሊና ድኩም ሆኖ ለነሱ የሚያገለግል በመሆኑ በፌደራላዊ አደረጃጀትና በህገ መንግስቱ ላይ በጭራሽ ውይይት፣ ክርክር፣ ድርድር እንደማይካሄድ እሱን ይዞ መቀጠል መሆኑን ለአንድ አካባቢ ህዝብ ተብሎ ህገ መንግስት አይቀየርም በማለት በነ አምባቸው መኮንን ዶክተር በእነሱ ላይ እንዴት የፈቀደውን ያህል አፉ እንዳመጣለት እንደተናገረ ትዝ ይላችኋል። ውድ ኢትዮጵያውያንና የአማራው ህዝብ ሆይ አሁንም ይህንን ነገር በመመልከት ለነጻነት መታገል መልካም ቢሆንም ያንን ስም ወደ ሌላ ነገር ለማዋል ጫካና ዱሩን በመጠቀሙ ህወሓት ጫካውን ዱሩን ሁሉ ከሰን ነበር በአንድ ወቅት ላይ። የዱሩ ምስጢር የጉድባ ውስጥ አድማ መሀል አገር ዘልቆ ጎሳ ህዝብ ሲያዳማ አለት በመከተ ቋጥኝም ባበረ ለሴራው ጥንሰሳ ከአንተ አናት አንወርድም ተከሰስ ተራራው አለብህ ወቀሳ እስከ ማለት የህግል ምናደርገውን ስናጣ ያስመሸገውን ተራራና ሸለቆ ሁሉ ለመክሰስ የደረስንበት ለነጻነት ቢሆን መልካም ነበር። ዛሬ ግን የባሰውን አስከተለ። የባሰውን አስክሬን በአስክሬን አሳጨደ። ዛሬ የብልጽግና የትናንቱ የህወሓት አሽከሮች የሰው ስጋ ሰው እንዲበላ የማድረጉን መረን የለሽና ዘግናኝ አስተዳደር በኢትዮጵያ ላይ አመጡ። አንድን ጎሳ ወይም ጎጥ ወይም አንድን ሃይማኖት ጠላት አድርጎ የራሳቸውን የእይታ ርዕዮተ ዓለም ወይም ideology እዛ ላይ መሰረቱ። ዛሬ አማራ እያየውና እያፈሰ ያለው መከራና ስቃይ ከዚህ ጋር የተገናኘ ስለሆነ አብይ አህመድን አትመኑ። ምን ያህል የክደት አስተሳሰብን እንደሚያራምድ ጨዋ መስሎ ምላሱን እያምሎጨለጨ ሌሎችን ያቀፈ መስሎ እንዴት ከስር በስለት እንደሚወጋ አንድ እንደው ማስረጃ እንዲሆን ዘንድ የገዛ ወንድሙን እኔ ለሱ ስል ከጎኑ እቆማለሁ፣ ከዚህ በኋላ እሱንና እኔን የሚለየን ሞት ብቻ እንጂ ሌላ ምን ሊሆን ይችላል ያለውን ለማ መገርሳን እንዴት አድርጎ ስሞት በደረቱ አሻሽቶት መጨረሻ ለሱ የተሰጠውን የሽልማት ወርቅ ካርታ ለለማ መገርሳ ነው የምሰጠው ካለ በኋላ ተጭሶ እንዳበቃ ሲጋራ filter በጫማው ስር እንዴት አስገብቶ እንደረገጠ የሚያሳይ ነውና እስቲ ለዚህ ማመላከቻ ይሆን ዘንድ የአብይ አክብሮ ሰውን ቀርቦ ሰልቃጭ መሆኑን 6 ቁጥር ላይ ያለውን በረከት ብታሳየንና ከዛ ቀጥሎ ደግሞ ፋኖ በተደራጀ መንገድ የሚታገል ለእውነት የቆመ የተንኮለኞችን ስራ ጠንቅቆ የተገነዘበ ካልሆነ፣ ለዚህም ደግሞ የህዝቡ ድጋፍ ከጎኑ ከተለየ፣ ሀብታሞቹ ደግሞ የሚያስፈልጋቸውን ድጋፍ ማድረግ ካላደረጉ ነገ ተመልሶ እነሱም ለማኝ ህዝቡም ባይተዋር እንደሚሆን የተናገረው ታዋቂው ፋኖ ምሬ ወዳጆ የተናገረውን መልእክት በተከታታይ እንድታቀርብልን ከዛ በኋላ ወደ ማጠናቀቂያው ሀሳብ እንገባለን። አመሰግናለሁ።
የዚህ ክብር ባለቤትና መሪ ስለሆነ የዛሬ ሽልማቴን ኢትዮጵያን እንድሸልመው እንድትፈቅዱልኝ።
መንግስት ያውቃል፣ ዓለምም ያውቃል። ለኦነግ እያሳለፉ የመስጠትና ኦነግን የማስታጠቅ ሁኔታዎች ተፈጥረዋል። ይሁንና ከነሱ ያልተናነሰ ትጥቅ ይዘናል። ከነሱ ደግሞ ባልተናነሰ ከትጥቅ በላይ አይምሯችን የታጠቅን ኢትዮጵያዊ ብሎም አማራ ስለሆንን ለነሱኛ ቦታም ጊዜም የለን። እኔም ማስተላልፈው በአሁኑ ሰዓት የአማራ ክልል ወጣት ሙሉ በሙሉ አማራ ነኝ ካለ እያለው አሁን ያለበት ሁኔታ ከወገቡ በላይ ነው እየኖረ ያለው። ስለዚህ እንደዚህ ነገሮች በጣም አፋጣኝ እርምጃ ስለሚያስፈልጋቸው ማህበረሰባችን በመንግስት አሰራር ውስጥ መወጠር ሳይሆን ባለሀብቱ ገና ለገና ግብር ይበዛብኛል በማለት እርዳታውን በማቆም ወደኋላ እየሸሸ የአማራን ፋኖ አደረጃጀት ዝቅ የሚያደርገው ከሆነ ነገ ተነገ ወዲያ ንብረት ተነጥቆ ባሪያና ጭቃ አቡኪ አድርገው እንደሚያስቀሩት ማወቅ አለበት። አሁን የመጣብን ትልቅ አደጋ ደግሞ እንደ ህወሓት አይደለም። ምናልባት ኦነግ ሸኔ አማራን ሞቶ እንኳ አውጥቶ አጥንቱን ለማቃጠል የተዘጋጀ ለህፃን ልጅ እንኳን የማይሳሳ በጣም ጨካኝ የሆነ የሰው አይነት ተፈጥሮ የሌላቸው ስለሆኑ በዛው ልክ እኛም እጥፍ ጨካኝ ሆነን ተዘጋጅተን የምንጠብቀው ኃይል ስለሆነ እያንዳንዳችን የአማራ ወጣቶች አሁን ግንባታውም ንግዱም ሁሉም ቀርቶብን ሙሉ በሙሉ ከአይምሮ ጀምሮ እስከ አካል ትጥቅ ድረስ ይዘን መጠበቅ አለብን። ያለንን ሸጠን ለውጠን አገር ነጻ ሲወጣ ወደ ነበርንበት እንደምንመልስ እርግጠኛ ስለሆንኩኝ ይሄንን ማድረግ አለብን ብዬ ነው የማምነው። እኛ ትስስር አለን። ቀደም ሲል ነግሬሃለሁኝ። ከጎጃምም ከጎንደርም ከወሎም ትስስር አለን። እያወራን ነው። ምን ማድረግ አለብን ነው። ኃይላችን በተቆራረጠ መልኩ እንዳይሄድ፣ በተከፋፈለ መልኩ እንዳንመታ፣ እያሳነሱ እየከፋፈሉ እንዳይመቱን እሱን እኛ የራሳችንን ስራ እየሰራ
ተመልከቱ እንግዲህ ውድ ወገኖች፣ አብይ አህመድ ማለት ሄዶ የዳሰሰው ደረት አጥፊ፣ ሰውን አስወጋጅ፣ ካሞካሸ ሰልቅጦ ዋጭ፣ በዘረኝነት የታወከ ተውሳካት ጭንቅላቱን ያወኩበት አማራ የሚባል አደገኛ ጠልነትና ኦርቶዶክስን በጣም እጅግ አምርሮ የሚጠላ ለብልጽግና ወንጌል ተከታዮች አገሪቱን አሳልፎ ሊሰጥ ቤተ መንግስቱንም አንዳንድ ሆድ አደር ኦርቶዶክሶችን እዛ ከተተ እንጂ አብዛኛዎቹ የእሱን ዓላማ የሚያሳዩ መሆናቸውን፣ ከዚያም በተረፈ ደግሞ አባታችን ብፁዕ ቅዱስ አቡነ ቀርሌዎስ የተናገሩት አላለቀም። ቅድም አሳጥረን ለአነጋገራችን እንዲመች ተብሎ እንጂ የቀረበው አብይ አህመድ በረገጠበት በማግስቱ ነው 207 የሚሆኑ አማሮች በግሬደር ተቆፍረው የተቀበሩት። እሱ ህግ ሊያስከብር አብይ በሄደበት ነገር አለ። ደብረ ማን ነው ባህር ዳር ሄዷል። ነገር አለ፣ ጠብቁ። ሰዎች የሚገደሉ፣ የሚታሰሩ፣ የሚታፈኑ መኖር እንዲችሉ በማድረግ በአበባ ግዛው በዚህ በሆዳም ጀነራል በአበባ ታደሰ፣ ይቅርታ፣ በጀነራል አበባው ታደሰ፣ በዚህ በሆዳም ጀነራልና አማራን አሳልፎ በሚሸጠው በሰላይነት ለሱ ተመድበው ግን የአማራ ህዝብ በሙሉ እምሽክ ብሎ ቢያልቅ ደንታ የሌለው በተመስገን ጥሩነህ የሚንቀሳቀስ የዘመቻ ኃይል ተከፍቶብሃል። ውድ የአማራ ህዝብ ሆይ እነኝህን በማምከን አስተሳሰባቸውን በሙሉ ከንቱ ወና በማድረግ የራስን ኃይል በማደራጀት ከወገኖች ጋር አብረ በመቆም በመናበብ በጎጥ በመንደር ሳትከፋፈል የተጋረጠብን አደጋ የመታገያው ጊዜ አሁን ነው ለማለት እነኝህም በምስል የተደገፉ ሀሳቦችን አቅርበናል። እንግዲህ ወደ ማጠቃለያው እየተደራረስን ስለሆነ እባክህን አስፋው የምትለው ሀሳብ ካለ እንድጨምርበት ነው።
አዎ በጣም ጥሩ ነው። አሁን ያቀረብከው የአብይ አህመድ ምን ያህል ጨካኝ እንደሆነና ለማ መገርሳን በዛ መልኩ ለአንገቱ ላይ ለሱ የተሰጠውን ሽልማት ለለማ የሰጠ ይመስላል። ራሱን የሚያስደንቅበት የራሱን ከልት የሚገነባበት ምን ያህል አስተዋይ እንደሆነና አብሮ የታገለውን ታጋይ ዋጋው የሚሰጥ የሚያስመስል ነው። ነገር ግን አብይ ስልጣን ከመጣ አጠገቡ ያለውን ለማ መገርሳ አዝሎ አብይ እኮ ታግሎ አይደለም 4 ኪሎ የገባው። እኔ አንዳንድ ጊዜ በጣም ግርም የሚለኝ እዛ ስልጣን ላይ ሆኖ TPLFን ስርዓትና 27 ዓመቱን ጨለማ ነው ቅብርጥሶ ነው ብሎ ሲረግምና ልክ ጫካው 27 ዓመት ታግሎ ሰራዊት እየመራ ነፃ አውጥቶ ያንን ስርዓት ገርስሶ የጣለ ይመስል ሲያወራ በጣም ነው የሚገርመው። የዛ ስርዓት ዋና ተላላኪና ቀጂ ህዝብ አፋኝ የዛው ስርዓት ተከሳሽ ራሱ ሆኖ ሳለ ያንን ስርዓት ሲወቅስ ትሰማዋለህ። ስለዚህ አብይ አህመድ እንደምታየው ታዝሎ ነው የገባው 4 ኪሎ በእድልና በአጋጣሚ ታዝሎ ማለት ነው። በለማ መገርሳ ጀርባ ላይ ገብቶ መልሶ ለማ መገርሳን ቅርጥፍ አድርጎ የበላው ለህይወቱ እስኪሰጋ ድረስ የበላው ሰው ነው። ስለዚህ የኢትዮጵያ ህዝብ እዚህ ጋር የምታየው ነገር አማራ ሆይ በተለይ አንተን የአኖሌ ሐውልትን ስሎ አቁሞ ጡት ቆራጭ ምናምን ብሎ ከሳለ የምትጠብቀው ነገር የለም። አብይ አህመድ ምንጊዜም ቢሆን የአማራ ህዝብንና አማራን የመጨረሻ የእልኩ የበቀሉ መወጫ ህዝብ ነው የሚያደርግህ። ስለ ሀገር አንድነት፣ ስለ ሉዓላዊነት ይሄ ሁሉ ከንቱ ነው። እሱ እጅ የለችም። ሉዓላዊነት የሚባል ነገር ካለ አማራ ክልል ውስጥ ያለውን ሱዳንን ሄደ ስትታገልና ስትዋጋና ያንን ማባረር ሲችል ነው ስለ ሉዓላዊነት ሲናገር፣ ስለ አንድነት እኔ ፈርሳለሁ እንጂ ኢትዮጵያ አትፈርስም ብሎ ሲናገር መጀመሪያ እዛ የተጎለተውን ሱዳን ምን አድርገህ ነው ዝም ያልከው? እንደ አብይ አህመድም ሂድና ሀገሬን ውረር ብሎ በኢትዮጵያ መሪዎች ታሪክ የራሱን ሀገር ያስወረረ መሪ የለም። የራሳቸው ሱዳኖቹ በግልጽ የተናገሩት ነው። ስለዚህ ከአብይ አህመድ የምትጠብቀው አገራዊ አንድነት የለም፣ ሉዓላዊነት የለም። እነዚህ ሁሉ የራሱን ስልጣንና ስልጣኑን ለማስጠበቅ የሚጠቀምባቸው መሳሪያዎች መሆኑን አውቀህ ከዚህ በኋላ አብይ አህመድ እግሩ ራሱ ክልሉ ላይ ሲመጣ ህዝቡ ብለህ መጮህ መቻል አለብህ። እስቲ አቅርብልኝ ደመቀ መኮንን አማራ ክልል ሲመጣ የአማራ ህዝብ በሙሉ ወጥተህ አንተ ቃላችንን ቅርጥፍ አድርገህ የበላህ ትላንትና ተላላኪ የነበርክ በ TPLF ምህረት አድርገንልህ አሁንም ቃልህን ድገመው አሁንም ድገመው ብለን ሁለት ጊዜ ቃል አስገብተን በዛ ስቴዲዮም ደግመህ የተናገርከው በላህ ተላላኪ ሆንክ መልሰህ ፊት ለፊታችን መድረክ ላይ ቆመህ ለመናገር የሚያበቃ ስብዕና ወይም ሰውነት የለህም ብለህ የአማራ ህዝብ እንቱፍ ብለህ ውረድ ነው ማለት ያለብህ ከመድረክ ላይ እንጂ መልሰህ ደመቀ መኮንን የምትሰማበት አንደበትና ለሱ ንግግር የምትሰጠው ቦታና ጊዜ መኖር የለበትም። ፋኖ ሆዳምነትን ተጠየፈ። አንዱ የአማራ ህዝብ ድል ከፋኖ የተገኘ ቁጥር አንድ ድል ይሄ ነው። አማራ ነፃ መሆን ካለበት ሆዳምነትን መጠየፍ፣ እንደ ደመቀ መኮንን ሆዳምነትን ቁልቁል ሁለተኛም ሆኖ አሁንም ስልጣን ላይ አሁንም አማራን ህዝብ አሳልፎ በመስጠት። ስለዚህ እስቲ ይሄንን ደመቀ መኮንን ስቴዲየም ውስጥ የተናገረው ንግግር ሁሌ ይገርመኛል እና ዛሬ እሱ ራሱ የአማራ ህዝብ ፊት ሄዶ ቆሞ ለመናገር ወገቡ ይቆማል ወይ? አከርካሪው ይቆማል ወይ? እኔ ብሆን እኔ አልቆምም። ያንን ህዝብ እንደዛ ሁለት ጊዜ አስምሎ አስነግሮኝ ዛሬ መልሰ ተላላኪ ሆነ ዛሬ የአማራ ህዝብ አጠገቡ ሲያለቅስና ወንድሞቹ ሊገደሉ አብይ አህመድ ሲያሴርና ሰዓት እላፊ እያወጀ ሊገለው ሲል አብሮ የሚያስገድል አብሮ የሚመሰጥር ቃሉን ቅርጥፍ አድርጎ የበላ ሰውዬ እሱን ደግሞ አሁንም ምክትል ነው እያለ የአማራ ህዝብ በክብር ይቀበለዋል። አማራ ወይም ከሚጫወቱብህ ገዢዎች ይልቅ እንደገና ህዝቡን ወደ መታዘብ ልመጣ ነው። ህዝብን የሚያክል ነገር መተቸትና መታዘብ ከባድ ሊሆን ይችላል። ግን በዚህ ደረጃ እንደዚህ አደባባይ የቀጠፈን ሰው የምታሽሞነሙንና የምትቀበለው ከሆነ አክብረህ የምትሰማው ከሆነ ጆሮና ጊዜ የምትሰጠው ከሆነ ችግሩ ያለው ገዢዎች እና ግፈኞች ላይ ሳይሆን ራስ ላይ መሆኑን ተረዳ ነው። እስቲ ያንን ካለ እሱንና የደመቀ በፊቱን አሁንም 7 ቁጥርና 8 ቁጥር ላይ ያለውን ነገር አቅርብልኝና የኔ ማጠቃለያ ያንም ሆነው አማራ ህዝብ ግን ፋኖ ጊዜ የለም፣ ደቂቃ እያንዳንዷ ደቂቃና ሰዓት ካሁን በኋላ የፋኖ የነዘመነ ካሴ መገደያና መጥፊያ ነው። አንገታቸው ላይ ገመድ እንደገባ ወቁ። አማራ ህዝብ ሆይ ተነስተህ ካልጮህክ፣ ህዝባዊ አብዮት ካላካሄድክ ተለቀሙብህ፣ እመነኝ ተለቀሙብህ። እምቅ ስትራቴጂና አቅም እምልህ ሌላ ነገር አይደለም። ህዝባዊ አብዮትና ህዝባዊ እምቢተኝነትን ጠቅላላ አማራ በመላው የአማራ ምድር አራቱም ክልሉ 20 ወረዳዎች ዞን ላይ ወጥታችሁ መጮህና የብአዴንን አስገዳይ ስርዓት ለማስወገድ እምቢተኝነታችሁንና የመተማመኛችሁን መንሳት ነው። ይሄንን ማድረግ ፋኖ የተደራጀው ለመዋጋት ስትራቴጂ የሆነ ትግል መመሪያ ሊሰጥ ሳይሆን ይሄ ህዝባዊ እምቢተኝነቱ በጣም እኮ በቃ የሰለጠንከው ፋኖ በሙሉ ዋና ዋና ሆነ ድምጽ እያሰማ መፈክር እያሰማ በየቦታ ያለ ፋኖ በሙሉ ጥቅሙ ይሄ ነው። በቃ ተደራጃችሁ የሚባለው ይሄ ነው። አብዮት በዚህ ደረጃ ከተደራጀ በዚህ ደረጃ ማን ጠላት እንደሆን ከለየህ በጣም ስኬታማ የሆነ አብዮት በአማራ ክልል ላይ ማካሄድ ይቻላል። በቃ አማራ በዚህ ደረጃ ነው እንጂ ተዋግተህ ይሄ conventional guerrilla መሳሪያ ተኩሰህ አንድ ጊዜ ተኩሰህ ከጨረስክ በኋላ ጠመንጃ ዱላ ነው የሚሆነው። Logistic supply የለህም፣ ልትዋጋ አትችልም፣ መሸሻ ሀገር የለህም። እርግጥ ነው ከኤርትራ ጋር አንዳንድ ጊዜ የተጀመረ የሚባለው አንዳንድ ድጋፎች ማወቅ ጠቃሚ ነው። አንዳንድ ጊዜ ስትራቴጂ ግን ምን ያህል ኢሳያስ አፈወርቂና አብይ አህመድ ፍጹም ተለያይተዋል የሚለውንም እርግጠኝነት ያስፈልጋል እንጂ የሁል ጊዜ ጠላት የሁል ጊዜ ወዳጅ የለምና በክፉ ቀን የምትጠጋበትና ራስህንና አመራርህን የምታስቀምጥበትን ቦታ በሙሉ ማሰብ ተገቢ ነው። በዛ ደረጃ የሚደረጉ ግንኙነቶችም እኔ ስህተት አላቸው ብዬ አላምንም። ስለዚህ ነገር ግን እውነተኛ አብይ አህመድ ከኢሳያስ አፈወርቂ ጋር እህልና ውሃ ማለቁን በደንብ ማወቅና ማጣራት ያስፈላጊ ነው። እሱ ላይ ጥንቃቄ ያስፈልገዋል ነው የምለው። ከዛ ውጭ ግን እባክህ ቪዲዮ ካለ አቅርብልኝ። ስቴዲየም ውስጥ የሚናገረው ንግግርና ዛሬ ደመቀ መኮንን እየሆነ ያለው የአማራ ህዝብ ጋር እግሩ እንዳይደርስ ነው ማድረግ ያለብን። አሁንም ጀነራል አበባውን ውጣልን ማለት አለባችሁ። ፌዴራል ምንም ሊሰራ አይገባም። የደህንነቱ ተመስገን ጥሩነህ የሀገሩን ሰርዶ በሀገሩ በሬ ሊያስበላችሁ ነው አብይ አህመድ እየሰራ ያለው። ይሄን ስትራቴጂ ህዝቡ ነቅቶ ህዝባዊ አመጽና ህዝባዊ እምቢተኝነት ጠቅላላ ስራ ማቆም አድማ፣ ምንም አይነት የሰዓት እላፊ እንዳይታወጅ ይቺ ትልቁ ስትራቴጂው ስለሆነ ማለት ነው። እጅና ጓንትን መለያው መንገድ ሰዓት እላፊ ማወጅ መሆኑን እወቁ። እምቁ ኃይልና ጉልበት ያለው ህዝቡ ጋር ህዝባዊ እምቢተኝነትና አብዮት ነው። የአማራ ህዝብ ተኝተህ ማደር የለብህም። ይሄ ቪዲዮ በሰማህበት ቦታ በሙሉ ተሰባስበ ፋኖ ሁሉ እምቢተኝነትህንና ተቃውሞህን አሰማ። ከዛ በኋላ ወደ action ሂድ። መዋቅሩን በሙሉ የአማራ መዋቅር ይሄ የብአዴንን ሰባብረው ከመሰበር ከመበላት በፊት ብላ፣ ከመገልበጥ በፊት ገልብጥ። አከተመ። ስርዓት ነው የምትቀይረው። Paradigm shift ነው የሚያስፈልገው። 32 ዓመት የገለማ ያረጀ ስርዓት ነው። በራሱ ሰዓት ፈርሶ አሁንም መልሶ ላይ ላይ የበሰበሰ ስርዓትን ማስወገድና አጥርተህ የኔ ነው የምትለውን ስርዓት ማቆም መቻል አለብህ። ስርዓቱ እኮ ሞቷል፣ መነሳት ነው ያለበት። ስለዚህ ይሄንን እርምጃ ውሰዱ ነው የምለው። ቪዲዮ ካለ ሁለቱም በቅደም ተከተል ልታሰ
እርግጠኛ ሆኜ የሚነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ እና በዚያውም ፍጥነት እንደምንስተካከል ነው። ምስጋናችሁን ብቻ ሳይሆን ተግሳጻችሁ እርግጠኛ ሆኜ
ተመልከት።
የምነግራችሁ ከእንግዲህ እንደማንሳሳት ሳይሆን እንደምናዳምጣችሁ፣ እንደ ከዚህ ቀደሙ ዘግይተን ሳይሆን ፈጥነን እንደምንመልስላችሁ፣ እንደ ከዚህ ቀደሙ እና በዚህ ፍጥነት እንደምንስተካከል ነው። ምስጋናችሁን ብቻ ሳይሆን ተግሳጻችሁ ከልብ ሰምተን ፈጥነን ለመታረም ዝግጁ መሆናችንን በልበ ሙሉነት አረጋግጥላችኋለሁ። በአማራ አባባል የተናገሩት ከሚጠፋ የወለዱት ይጥፋ በሚል እሴት፣ የተናገሩት ከሚጠፋ የወለዱት ይጥፋ በሚል እሴት ታንጾ ለቃሉና ለማተቡ ታማኝና ሟች ከሆኑ የታላቅ ሕዝቦች ክፋዮች ነንና ይህንን ቃል እንጠብቃለን።
አዎ የወለድከው ከሚጠፋ እኔ እልሃለሁ ደመቀ መኮንን አንተ ራስህ ብትጠፋ የተሻለ ነው የምለው። ምንም የወለድከው አይደለም፣ አንተ ራስህ ነው መጥፋት ያለብህ። አማራ ህዝብ ፊት ይሄንን ቃል ይሄንን ታሪካዊ ንግግር ተናግረህ ሁለት ጊዜ ደግመህ ተናግረህ ቃል ገብተህ ዛሬ ፋኖን ለማስገደል ከአብይ አህመድ ጋራ ስትራቴጂ አውጥተህ ሰዓት እላፊ አውጀህ መልሰህ ለማስገደልና መልሰህ የአማራን ህዝብ ባሪያ ለማድረግ ሁለተኛ ጊዜ እየመጣህ ነው ያለው። የአማራ ህዝብ ከዚህ በላይ ምን ልትሆን ምን አይነት ክደት ትፈልጋለህ? ይሄንን ህዝብ ይሄን ሁሉ ሚሊዮን ህዝብ ነው የካደው። ዛሬ አማራ በፋኖ ላይ የታወጀው አዋጅ ይሄው አዳራሽና በዚህ ስቴዲየም ውስጥ ከተናገረው ነገር በተቃራኒ ያለው ነገር ነው ያለው። ስለዚህ የአማራ ህዝብ ሆይ እንደዚህ የካዱ ሰዎችን መልሰህ አደባባይ ላይ መድረክ ስብሰባ መጥተው ሲናገሩና መልሰው ሲደነፉብህ ዝም ልትል አይገባም። ከዚህ በኋላ ግልብጥ ብለህ ስርዓቱን የበሰበሰ ስርዓቱን ከማስወገድ ውጪ ሌላ ምርጫ የለህም። ፋኖን የምትታደገው የፋኖ አቅም የህዝብ አቅም ነው። ከህዝብ የተለየ ፋኖ ለአንድ ቀን ለሳምንት 15 ቀን መቆየት አይችልም። በስትራቴጂም በምንም ብያቸዋለሁ። ስለዚህ ይሄንን ነው ማለት የምችለው። የመጨረሻው መልእክት የሚሆነው የእንቅልፍ የለህም የአማራ ህዝብ ለአመፅ ተነስ። እንደነ ገዱ አንዳርጋቸው እንደነ ዮሐንስ ቧያለው ቆርጠው ከአብይ አህመድ ለቀው የመጡ ሰዎችን አሁንም እቀፋቸው። ጊዜው ያልመሸባቸው ሰዎች ናቸው። እንደነዚህ ሰዎች አሁንም ይመሩሃል። ያዛቸው፣ ጠብቃቸው፣ ከለላ አድርግላቸው። ፋኖ እንደዚህ እያደረጋችሁ ያመጡትን ዋና ዋና አመራሮች አቅጣጫ ሊሰጧችሁ ስለሚችሉ ትግሉን ሊመሩላችሁ ይችላሉ። ቢሰውም ነገ ሐውልታቸው ይቆማል። ለውጥ ነው፣ አብዮት ነውና መሰዋት አለ። ዝም ብለህ ቀላል ነገር አይደለም። ዮሐንስ በያዝከው አቋም ቀጥል። እንደ ታሪክ ከመቃብር በላይ ልትኖር ትችላለህ። እስካሁን የኖርነው ይበቃናል። እያንዳንዳችን በእውነት ትግል ውስጥ ከሆነ መሰዋት መኖሩን እያንዳንዳችሁ ከገዱ አንዳርጋቸው ጀምራችሁ እወቁ። ነገር ግን ስትሰዋ መቼም እንደምትታወስ አውቀህ ለዛ ራስን አዘጋጅተህ ቆራጥ ሆነህ በመሄድ የአማራን ህዝብና አብዮት አቀጣጥሉ፣ የአብይ ሰለባ አታድርጉት ነው ብለው አመሰግናለሁ።
አመሰግናለሁ አስፋው ላነሳቸው በጣም አስፈላጊ ለሆኑ ነጥቦች። ከዚህ ቀጥሎ እንግዲህ በእውነት መላው የኢትዮጵያ ህዝብና እንዲሁም የኢትዮጵያ ህዝብ አካል የሆነው የአማራ ህዝብ ማየትና መረዳት የሚገባቸውን ሀሳቦች በአግባቡ ገልጸናል። በዚህ ውስጥ እንግዲህ የተቀራችሁም የኢትዮጵያ ህዝብ ሆይ፣ በኦሮሙማ ንድፈ ሀሳብና ideology ወይም ንድፈ ሀሳብ የተጠመቀው የአብይ አገዛዝ ከሶማሌ ጋራ የመሬት የወሰን ጉዳይ ከደቡቡ ጋራ እየሰለቀጠ ነው። ከሲዳማም ጋር አልፎ ደግሞ ወደ ሌሎችም ወደ አማራውም ደግሞ እንደዚህ አይነት ነገር ጀምሯል። አብይ ደግሞ ደምን ባፈሰስክበት እና በአጥንትህ ክስካሽ የጠበቅከውን የአማራውን መሬት ክዶህ አንተን አማራ ለህወሓቶች አሳልፎ ለመስጠት በዝግጅት ላይ መሆኑን ልብ ትላለህ። ከዚህም በተረፈ ፋኖን ለማጥቃት የተለያዩ ቡድኖችን በመሪዎች አማካይነት አሰማርተው በቅደም ተከተል ዘመቻ ባንተ ላይ እንደጀመረ በደንብ የምታውቀውና የምትገነዘበው ጉዳይ ነው። ስለሆነም የገዛ ልጆችን ያንተን ህልውና ሊያስጠብቁ ተነስተው ዳር ድንበርህንም የኢትዮጵያን ማለቴ ነው ያንተንም ወሰን በሚገባ የተከላከሉልህን የአማራ ፋኖዎችን የመጠበቅ ኃላፊነት ያንተው የአማራ ህዝብ ነው። የሌሎችም የኢትዮጵያውን ህዝብ ጉዳይ ነው። ህዝቦች የሚሉትን እሰውራለሁ፣ አልቀበለውም፣ እሰርዛለሁ ካለ በኋላ አብይ መልሶ ይኸው ትናንት የተናገረውን ዛሬ ማይደግም፣ በአንድ ህዝብ መሃል በጎሳ ህዝቦች እያለ የሚያጋጭ የአንድ አገር ነዋሪ ህዝብ ነው እንጂ ህዝቦች እንደማይባል ይህንን የተበላሸ የተውላጨምና ከመነሻው እንኩትኩቱ የወጣውን ይህንን የህገ መንግስት ስርዓት ተብሎ የህወሓቶችን ዓላማ ይዞ የሚቆየው አብዮት ለአንተ ህገ መንግስትን አሻሽሎ ሙሉ ተሳታፊ እንድትሆን የማይፈልግ፣ አደረጃጀቱንም በጎሳ እያናጨና እያሳጨደ እርስ በርስ አገሪቱን የአስከረን መደብር ለማድረግ የተዘጋጀ ስለሆነ በመጠንቀቅ ፋኖን በመከላከል እነ ጀነራል አበባ ታደሰን እነ ተመስገን ጥሩነህን አዋርደህ አንተን ለማጥፋት የተሰማሩ ምንደኞች በመሆናቸው አንተን ሊያጠፉ የሚነሱበትን መንገድ ደግሞ በማታለልና በመቅጠፍ አማራ ነን በሚሉ ስለሆነ ጠንቀቅ ማለት ይገባሃል። ፋኖ እንዳይነካ፣ ሰዓት እላፊውን በጭራሽ አገልግሎት ላይ እንዳይውል፣ በፋኖች መካከል ሊፈጠር የታቀደው ይሄ የብልጽግና ካድሬዎችና አመራሮች ሴራ ክሽፍ እንዲሆን በማድረግ መተባበር የሚገባ ያንተ ድርሻ መሆኑን አውቀህ ለተቀሩትም ኢትዮጵያዊ ወገኖች ጥሪን በማስተላለፍ ትግሉን አጠናክረህ መቀጠል ካልቻልክ የሚመጣው ችግር ለአንተም ብቻም ሳይሆን ለተቀረውም የኢትዮጵያ ሕዝብ የሚተርፍ በመሆኑ መጠንቀቅ ያስፈልጋል። በዚህ ዙሪያ አንድ ትልቅ የእኛ ምሁር የሎሬት ክቡር ሎሬት ጸጋዬ ገብረመድህን እንዲህ ብለው ነበር። አህያ ሁን አለኝ፣ አህያ ሆንኩለት፣ አሰሱን ገሰሱን እንዲሸከምለት። መጋዣ ሁን ብሎ ፈረሱ አደረገኝ፣ በየአቀበቱ ላይ ወስዶ የሚጋልበኝ። በግነ ተብያለሁ፣ አሁንስ ፈርቻለሁ። በግነ ተብያለሁ፣ አሁን ፈርቻለሁ። ሊያርደኝ ነው መሰል እጅግ እሰጋለሁ። እንግዲህ ተጠንቅቀ ከነኚህ ከዘረኞች ሰይፍ፣ ከነሱ ጎራዴ፣ ከነሱ ጠመንጃ ራስን ለመታደግ ውድ የእንኮ የአማራ ህዝብ ፋኖን እንድትጠብቅ ፋኖን መታደጊያ እምቅ ስትራቴጂ ያልነው ከዚህ አንጻር ስለሆነ እነኝህን በአንተ ላይ በጠላትነት ከአንተ ተወልደው ከማፀንህ ወጥተው የአንተ ጠላት ለሆኑ ሰዎች አገልጋይ በመሆን ሌሎቹ በሰላም እንዲኖሩ አንተ ግን ከሁሉም ውራጅ ሆነ ከሞቱት የበላይ ካሉት የበታች እንድትሆን በአገልጋይነት ሊጠቀምብህ የተነሳውን የኦሮሙማ ብልጽግና ገዢዎችን ለማስወገድ በመጀመሪያ የራስህን እነኝህን ገልቱ ህሊናቸው የማይሰራ በአማራ ነግዱትን የብአዴን ብልጽግና አሽከር አገልጋዮችን ገስጽ። በሚኖርህ ህጋዊና ሰላማዊ መብት የበላይነትን አረጋግጥ። ለሚያስፈልገው ትግል ህሊናይንና ፋኖውን በመጠበቅ ራስም ለሌሎች ወገኖች ጥሪ ተጋባትና በማሰማት ሀገራዊ ግዴታይን፣ አማራዊ ግዴታይንና ኢትዮጵያዊነትን አረጋግጥ በማለት የዛሬውን ዝግጅት በዚህ እናጠናቅቃለን። ውድ ተመልካቾቻችንና አድማጮቻችን መልእክታችን ለሁሉም መዳረስ እንዲችል አሁንም subscribe፣ share፣ like ማድረጉን እንዳትዘነጉ እያልን በቀጣዩ ዝግጅት እስከምንገናኝ መልካም ቆይታ። አመሰግናለሁ።
Like አድርጉ፣ share። አመሰግናለሁ።